ብዙ ነገሮች አሉ። ነገረ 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 የሚል ነገረ እግዚአብሔር፣ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቤተ ክርስቲያን፣ ቤተ ክርስቲያን፣ okay፣ ነገረ ድህነት፣ ድህነት ያቺ ህ ነበረች መጻፍ የነበረባት፣ ተሳስቼ ነው። እሺ፣ ነገረ ቅዱሳን፣ ነገረ መላእክት፣ እንደ ቢያንስ በጥቂቱ እነዚህ እናያለን። ሁሉንም ባናያቸው እንዲሁ ዝም ብሎ ነገረ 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 የሚላል ያው ምን ማለት ነው? የግዕዝ ቃል ነው። ስለ እግዚአብሔር ነገር፣ ስለ ክርስቶስ ነገር፣ ስለ ማርያም ነገር፣ ስለ ቤተክርስቲያን ነገር፣ ስለ ድህነት ነገር፣ ስለ ቅዱሳን ነገር፣ ስለ መላእክት ነገር የሚያስተምር አስተምሮት ማለት ነው። ከዚህ ውስጥ ዛሬ በደንብ አክብበን የምንናገርበት፣ ከመጡም እሰየው ካልመጡም ታች tap tap እያደረጉ ከገቡ ማለት ነው አሉ። ከገቡም እሰየው ካልገቡም ግን ነገረ ማርያም የሚለውን ነገር እናነሳለን ማለት ነው። ነገረ ማርያም በኦርቶዶክስ ቤተክርስቲያን ምንድነው ነው ብሎ የሚሉት ዶግማ ነው። ዶግማ ነው። ዶግማ ማለት አይነኬ የሆነ ትምህርት ማለት ነው። እስክሪብቶ እዚህ ጋር እንትን አለ። እሺ፣ okay። Tap ና copy link share ይደረግ ወገኖች። ታውቃላችሁ መጽሐፍቶች ሲገለጡ አሁን እዚህ ጋር 154 ሰው አለ። ከውጭ ሆነው የሚሰሙ አሉ፣ አይገቡም። እዚህ ከውጭ ሆነው ይሰማሉ። የሆነ ነገር ሲሆን ሪፖርት ለማድረግ ይገባሉ። እና okay።
እሺ እንቀጥል። Share የምታደርጉ ወገኖች ተባረኩ። ኢየሱስ ዋናዬ። ትዕግስት ተባረኪ። ጌታ ዘመንሽን ይባርክ። እሺ ቲጂ ተባረኪ። ኢየሱስ ጌታ ነው፣ ቃል ሕይወት ነው። ተባረክ። ኢለኒ ተባረኪ። Believe in Jesus። መሪና ጌታ ዘመንሽን ይባርክ። ሂዊ ተባረኪ። ያየው ነው። ህሊና ታደሰ ተባረኪ። Share የምታደርጉ Ethiopian First ጌታ ዘመንህን ይባርክ። ወንድ ትመስለኛለህ፣ ሴት ከሆንሽም ተባረኪ። የአንዳንድ ስሞች ያው ምንም ርብቃዬ ጌታ ዘመንሽን ይባርክ። Subscriber ም ነሽ። Wow ተባረኩ። Share አድርጉ ቶሎ ቶሎ አንዴ share እናድርግና እርፍ ብለን እንድንሰማ። ኤርሚዬ ድምፅ እንትን ብሏል፣ አይሰማም። ቀጥሉ። Tap tap እና share ኡ ይቀጥል።
እሺ፣ yeah, thank you። ለጌታ ክብር ይሁን። እሺ፣ አንድ የምናገረው ማስታወቂያ አለኝ። እሱም ማስታወቂያ አንድ ወይ ሁለት ማስተካከል አለብኝ። እሱም ምንድን ነው? Okay።
ኤርሚ፣ ሰው ሰብሰብ ሲል አይሻልም?
አዎ፣ አረጋለሁኝ። እሺ፣ ምንድነው የማደርገው? ሁሉም እዚህ ላይኖሩ ይችላሉ። የእኔ ጋር moderator የሆኑ ወገኖች ማለት ነው። ማስታወቂያውን ወይ እነሱም ባሉበት ጭምር ልናገርና ከዚህ በኋላ እዚህ ጋር እኔ ጋር guest ላይ የወንጌል አማኞች ነን ብለው የሚመጡ፣ አገልጋይ ነን ብለው የሚመጡ፣ በመጀመሪያ ለማገልገል ከፈለጉ ከየት ቤተክርስቲያን እንደሆኑ፣ በምን አይነት የክርስትና ሕይወት ውስጥ እንዳሉና እንዳውቅ እኔን በውስጥ መጀመሪያ አነጋግሩኝ። ካልሆነ እኔ guest ላይ guest እንዳትልኩ። ከላካችሁም ዳጊም ቢያስገባችሁ አወርዳችኋለሁ፣ እብራዊትም ብታስገባችሁ አወርዳችኋለሁ። ማንም ቢያስገባ አወርዳለሁኝ። ደጋግመው እንዳያስገቡ ነግራቸዋለሁኝ። አገልጋዮች ነን ብለው የሚሉ፣ የጴንጤ አገልጋዮች ነን ብለው የሚሉ፣ evangelist፣ pastor፣ apostle፣ prophet፣ ዘማሪ ብላችሁ የምትሉ ወንድሞችና እህቶች፣ እኔ እናንተን አላቅም፣ እናንተ እኔንም አታውቁም። የምታውቁት በሚዲያ ላይ ነው። Okay፣ በሚዲያ ላይ ግን ስተዋወቁ እኔ ፓስተሬን አስተዋውቂያለሁ፣ ያለሁበትን church አስተዋውቂያለሁ። በጤናማ ቤተክርስቲያን የማገለግልም የምገለገልም ሰው ነኝ። እኔም ቤተሰቤም ማለት ነው። Under church ነን ያለነው፣ በቤተክርስቲያን ውስጥ ነው ያለነው። ስለዚህ ዳግዬም የት እንደሆነ አውቃለሁኝ፣ እብራዊትም የት እንደሆነች አውቃለሁኝ። ሌሎች ግን ጴንጤ ነን ብላችሁ ኤርሚጋ guest ልከን እዛ እናገለግላለን ብላችሁ የምትሉ ሰዎች ጥሩ ሀሳብ ነው። በእግዚአብሔር መንግስት ውስጥ አብረን ነው መስራት ያለብን። በመጀመሪያ ግን ላቃችሁ ይገባል፣ ልንተዋወቅ ይገባል። እዚህ የማቃቸው እህቶችና ወንድሞች አሉ። ከየት ናችሁ ብዬ የማልጠይቃቸው ማለት ነው። ከኔ ጋር አብረው ረጅም ጊዜ የቆዩ እህቶች አሉ። ለምሳሌ እንደነ እብራዊት፣ እንደነ ወርቅዬ፣ እንደነ ሊያ፣ እንደነ ጸጊ፣ በጣም እዚህ አሁን ብዙ ስማቸውን ሁሉን የትኛውን ጠርቼ የትኛውን ጨርሳለሁ። በጣም ብዙ እህቶች አሉ። አሁን እነሱ ምንድናችሁ የት ናችሁ ብዬ አልጠይቃቸውም። ምክንያቱም ረጅም ጊዜ ነው የምንተዋወቀው። መንፈሳዊ ሕይወታቸውንም በአንድም በተዘዋዋሪ መንገድ በአካል ባላገኛቸውም አውቃለሁ ማለት ነው። ከዛ ውጭ ግን ያላችሁ ሰዎች ስትመጡ እኔ ጋ ለማገልገል የምትመጡ እዚህ social media ላይ የምንተዋወቃለን። አሁን አሁን አዳዲስ ሰዎች እየመጡ ምንድነው እዚህ አሁን ነባር የሆናችሁ አብረን የቀጠልን ወንድሞችና እህቶች እናንተን አይደለም የሚመለከተው። እናንተ በፈለጋችሁ ሰዓት ላይ መግባት ትችላላችሁ፣ በፈለገ ሰዓት ላይ ማገልገል ትችላላችሁ። አሁን አሁን የማላቃቸው ሰዎች እየመጡ guest ይልካሉ። Guest ልከው እኔ ጋ ይቀመጡ ነው በውስጥ እንተዋወቅ ብለን እያልኳቸው እየወጡ እንክርዳድ እየዘሩ አሉ። አንዳንድ data ቸውን እየሰበሰብኩ ነው ያለሁትኝ። ሳገኝ እነግራችኋለሁ። እዚህ እኔ page ላይ መጥተው የሚቀመጡ ሰዎች እኔም በምታዩበት አተያይ አይታችኋቸው ከሆነ ተሳስታችኋል። ከዚህ በኋላ ማንንም ጴንጤ አላምንም። በተለይ አገልጋይ ነኝ ብሎ የሚል እንዳምን ከፈለክ በግልጽ መስመር በውስጥ መስመር ናና ንገረን፣ detail ህን፣ ከየት ነህ፣ ፓስተር እንትና ብሎ የሚል ስም ስላለ ብቻ ና ፓስተር እየግባ ብዬ አልለውም። ነብይ እንትና ብሎ ስላለ ና prophet ብዬ አልጠራውም፣ አላስገባውም። ቢልክም አላስገባውም፣ ምንም አልለውም። Apostle ቢሆን apostle ና ብዬ አልለውም። በመጀመሪያ መታወቅ አለብን። በጤናማ ቤተክርስቲያናት ማደጋችሁን፣ በጤናማ ቤተክርስቲያናት ማገልገላችሁን፣ ጤናማ ህይወትና ጤናማ አገልግሎት መስጠታችሁን ቢያንስ በ information ደረጃ ልትነግሩኝ ይገባል ከእናንተ አፍ። ቀጥሎስ አብረን የምታገለግል ከሆነ ያለህበት church ትነግረኛለህ፣ ጠይቃለሁ ስላንተ። ምክንያቱም እዚህ ህዝብ ነው ያለው ወንድሜ፣ እዚህ ህዝብ ነው ያለው፣ በዓለም ዙሪያ የሚከታተል ህዝብ ነው ያለው። እዚህ ላለ ህዝብ ተጠያቂ ነኝ እኔ። እኔ ጋር መጥተው በእነዚህ 10 ዓመታቶች ውስጥ የማያውቁኝ በአውሮፓ፣ በአሜሪካ፣ በካናዳ፣ በተለያዩ ዓለማት ላይ ላለ ትውልድ ተጠያቂ ነኝ እኔ። ምክንያቱም ብዙ የነፍስን በላተኞች የስጋም በላተኞች ስላሉ ማለት ነው። እና ይሄ ነገር ይታሰብበት ማለት እወዳለሁ።
ካልሆነ እኔ ቤቱን ስርዓት አስይዛለሁ። ምንድነው የማደርገው? ለሁለት እና ለሶስት ሰዎች ብቻ የ guest access ሰጥና ሌላውን moderator አድርጌ የ guest access ኡን ግን ለሁለት ወይ ለሶስት ሰዎች ብቻ አደርጋለሁ። ከኔ ውጭ ለሁለት ወይ ለሶስት ሰዎች። ግን አሁን moderator ኦቼ በሙሉ guest አላቸው። የሰጧቸው ሰዎች እዚህ ጋ ሳይ አብዛኞቹ የማምናቸው እህቶችና ወንድሞች ናቸው። አብዛኞቹ እንደዚህ አይነት ጥፋት ያጠፋሉ ብዬ አይደለም፣ ግን አንዳንድ ስርጓጉጥ የሆነ ነገር ግን እያየው ነው። Okay። እነዚህ በሙሉ እኔ ጋ አሁን ያሉት በሙሉ የማምናቸው ናቸው። Yeah, okay። አንድ ሁለት ሶስት ሰዎች ላይ ምክር መስጠት አለብኝ። ከዛ ውጪ ዳጊ ማን እንደሚያስገባ ማን እንደሚያስወጣ ያውቃል። ዕብራዊት ማን እንደምታስገባ ማን እንደምታስወጣ ያውቃል። በተለይ የወንጌል አማኞች ነን ብለው የሚሉ፣ አገልጋዮች ነን ብለው ያሉትን guest ቢልኩ welcome አልልም። አገልጋይ ነን ብለው የሚሉ እዚህ guest ላይ ወጥተው ለማገልገል የሚፈልጉ ሰዎች፣ ምክንያቱም እዚህ መጡና ጥቂት ታይተው ይወጡና የራሳቸውን live ይከፍታሉ። ብቻቸውን ሆነው አይከፍቱም። ኤርሚያስ ቤት ከመጡ በኋላ ነው live የሚከፍቱት። በጣም የሚገርመው ያየሁት እዚህ መጡና guest ይልኩልሻል። አንድ ሁለት ሶስት ቀን ከታዩ በኋላ ከኤርሚያስ ጋር እኮ ነበርን ምናምን ነገር ብሎ ይላል። እኔ ማስተዋወቂያ ነኝ እንዴ? የማንን መንፈሳዊ ዱርዬ የሚሆን የስጋ ዱርዬ እኔ ማስታወቂያ አይደለሁም። Okay፣ በምንም አይነት መልኩ አልኩ እኔ ማስታወቂያ አይደለም፣ ማስታወቂያ ሰሪ አይደለሁም። ከኤርሚ ጋር ነበርን፣ ከኤርሚ ጋር እናገለግል ነበር ምናምን ነገር ብሎ ይላል። ኧረ እኔ በመጀመሪያ የት አውቄሽ የት አውቄሽ? የማውቃቸውን አውቃለሁ። ደግሞ እኮ ሄደው ጤናማ ነገር ባገለገሉ ወዥባራ የሆነ የተንሻፈፈ ትምህርት የሚሉት አይነት ወይ ስብከት አይሉት ነገር እሱን ይናገሩና ከየት እንደሆኑ አይታወቁም። ስማቸው አይታወቅ፣ አድራሻቸው አይታወቅ። እና እንደናንተ አይነት ሰዎች ከመጣችሁ welcome አላላችሁም። ማውራት የምትፈልጉ ከሆነ በውስጥ መስመር አውሩኝና ከዛ እንተዋወቃለን ማለት ነው። እንደነኛ አይነት ሰዎችን በጥቂት ጥቂት መረጃ እየሰበሰብኩ ያለው ነው። ሁለት ሰዎች public አድርጌ እነግራችኋለሁ ሰሞኑን እንድትጠነቀቋቸው ማለት ነው። ከነሱ አገልግሎት መብላት ትችላላችሁ። በቅንነት የማገለግለው ጌታም እናንተም ታውቃላችሁ። በቅንነት ግን ነግራችኋለሁ። ብዙ ወንበዴዎች በዝተዋል። ወንበዴ መንፈሳዊ ይመስላሉ። ሃሌሉያ ኢየሱስ ጌታ ነው ምናምን ነገር ብለው ይላሉ። ግን ወንበዴነት መንፈስ የተጠናወታቸው ማለት ነው። አሳውቃችኋለሁ በቅርብ ነገሮችን እስከደርስበት ድረስ ነው። በደንብ መቸኮል ስለሌለብኝ ነው። በደንብ አሳውቃችኋለሁ። እዛ እንደዛ አይነት ሰዎች ጋራ አብሯችሁ የምትቧችሩ ሰዎች እዚህ ቤት እንዳትመጡ፣ ከ moderator ነት ሁሉ ነው የማወጣችሁ፣ እንዳታዝኑ። እዛ በዛ መጣችሁ ዕብራዊትዬ ምከሪው ምናምን ነገር እህትየው እስሬ እንዳደርሽ እንደዛ ብለው ሰዎች ኤርሚን ምከሪው ምናምን ነገር በቃ እኔ እኮ እንትን ሳልን ነው ምናምን ነገር እስሬ እንዳትደርሽ በዚህ አቅጣጫ ዳጊዬ እስሬ እንዳትደርስ በዛን አቅጣጫ ልክ ቅጣቱን ሀላፍ ውሳኔውን ስወስን እስከ እዛው እዛው ጥጋቸው ይቀመጡ። ለእኔም ለእናንተም ለአገልግሎትም አይጠቅሙ። ምከርልኝ ዳግዬ አንተ ትቀርበዋለህ ኤርሚያስን የሚባል ነገር የለም፣ የሚባል ነገር የለም። እዚህ መጥተህ ከነ ዘማሪ ዳጊና ከነ ዕብራዊት ጋር ከነ ኤርሚያስ ጋር አገለግል ነበር ብለህ ሄዶ ቤት ከፍቶ እንክርዳድ የሚግቱ ወንበዴዎችን ሰምቻለሁ፣ አይቻለሁ። አንዳንድ ቪዲዮችን ይዣለሁኝ። ትንሽ add ላድርግ ሌላም መረጃቸው ማለት ነው። እኔ ስላሴ ባሪያ ግልጽ አድርጌ እነግርሃለሁ። ያኔ ስሙ ማን እንደሆነ ማን እንደምትባል ማለት ነው። በጣም ብዙ ወንበዴዎች በጴንጤነት ስም ገብቶ በስላሴ ትምህርት የማያምኑ ወንበዴ አልኩ። አስተምሮተ ስላሴ ላይ ሊቀልድ የሚፈልጉ ማለት ነው።
እሰርዝሃለሁ ከ page ማለት ነው። ተከታትዬ ትውልድ እንዳይሰማህ አደርጋለሁ። ነገረ እግዚአብሔር ላይ፣ ነገረ ክርስቶስ ላይ በቃ እንደፈለጋቸው የሚቀልዱ፣ even ነገረ ማርያም የሚባለው መጽሐፍት ላይ እንኳን፣ ነገረ ማርያም የሚባል መጽሐፍት ሳይሆን ነገረ ማርያም ጤናማ የሆነ ትምህርት አለ። ጤናማ የሆነ ማለት ነው። ይህን ዛሬ የምንነካው ነው። ዛሬ ዶግማ ነው ምናምን ነገር ብሎ የሚል ማለት ነው። በነገረ ማርያም ትምህርት ዙሪያ እንኳን Christology ን ትምህርተ ስጋዌን አገናኝተው ሲናገሩ የተንሸዋረረ ትምህርት፣ የአንዳንዱ የኢየሱስ ክርስቶስ ስጋ ከሰማይ ነው የመጣው ብሎ የሚል እንደ ሰባሊዮሳውያን የሚያስተምሩትን የሚያስተምሩ ማለት ነው። በስም ጴንጤ ነኝ ይላል። ቸርቻቸው የት እንደሆነ አይታወቅም። ዳርያዝ ዳርያዝ፣ እሺ እኔ ጋር መጥተህ guest ላይ እዚህ ስለገባህ ከእኔ ጋር አብረህ ዝም ብለህ የምትነጉድበት የለም። ከዘማሪ ዳጊ ጋር ስለታየ ታያ እነጥልሃለሁ አልኩ፣ እነጥልሃለሁ። ዳጊ በእውነት የምታገለግል ከሆነ እንጂ አብሮ የቆመው ማንንም መንፈሳዊ ዱርዬ አጭበርባሪ በነገረ ክርስቶስ ላይና በነገረ ስላሴ ላይ አንተ የሚላገድ ማለት ነው። አልታገስህም። እዚህ ጋ ነካካለው ብለህ ስትል አልታገስህም፣ አንታገስም። የእኛ ቀይ መብራት ነው። Even ከጌታ እናት ከማርያም ጋር እንኳን በተገናኘ ነገረ ክርስቶስ ከእሷ ጋር የሚያገናኘው ስላለ ትምህርተ ስጋዌ ላይ አን ዘሯን ተካፍሏል አልተካፈለም፣ ወስዷል አልወሰደም፣ አልወሰደም ብለህ የምትል ጴንጤ እኔ ስር እንዳትደርስ፣ ከደረስክም ላስተምርህ እችላለሁ። ዘርን ተካፍሏል አልተካፈለም፣ ተካፍሏል አልተካፈለም፣ አልተካፈለም፣ ተካፍሏል። ቁጭ በልና ተማር በመጀመሪያ okay፣ ቁጭ በልና ተማር። እኔ page ላይ መተህ guest ላይ ይሰቀላለሁ ብለህ ብትል መድኃኔዓለም ክርስቶስ ይፋረደኝ አልኩህ። እታችን ቦጭ አረጋለሁ። አውርጄ ነው አውርጄ ቁጭ ነው ማድረግ እታች ማለት ነው። የፈለክ ፓስተሩን የፈለክ apostle prophet ኡን ነገረ ማርያም ከክርስቶስ ጋር ትምህርተ ስጋዌ ይባላል፣ ወይ ደግሞ ነገረ ክርስቶስ ላይ ማለት ነው። ትምህርተ ስጋዌ ይባላል። የጌታ ሰው መሆን ማለት ነው። ሰው ሆኖ የተወለደበትን ከየት ነው ስጋ የነሳው ተብሎ ሲባል እኔ እንጃ፣ እኔ እንግዲህ እምልህ ስጋውን ከራሱ ነው ይላል። እንዴት ነው ከራሱ ማለት? ምን ማለት ነው ከራሱ ነው ማለት? ወንድሞቼ እናቶቼ፣ አይ ከራሱ ነው ማለት ከራሱ ከማርያም ስጋን አልነሳም ስትለው አይ አልነሳም ይላል። እንዴ አንተ ኖርናታ ትላለች የኔ እናት ኖርናታ፣ እዚህ ጋር ኖርናታ። እውነቴን ነው የምልህ ጉሮሮህን ነው የሚይዘው። ጉሮሮህን ጉሮሮህን እዚህ ጋር በላሸ ማለት brother፣ ማርያም ከክርስቶስ ጋር ባላት ስጋዌ ላይ ይገናኛሉ። ቃል ስጋ የሆነው ከማርያም ነው። እደግመዋለሁ፣ ከማርያም ነው። እሰልሰዋለሁ፣ ከማርያም ነው። የመጽሐፉ እውነት ይሄን ነው የሚነግረን። አይኔ አላምንም ኤርሚ ብለህ ብትለኝ የት ቤተክርስቲያን የተማርከው? ማን ያስተማርህ? ፓስተር ማን ይባላል? ከየት ነው ይህንን እንትን ግሳንግስ ለቅመህ ያመጣህብኝ ብዬ እሞግትሃለሁ እዚህ። እሺ። እና ዛሬ ነገረ ማርያምን ከኦርቶዶክስ ዶግማ ነው እያለች ነው። ዶግማ ነው ማለት የማይሰረዝ፣ የማይደለዝ፣ የማይቀየር፣ የማይለወጥ ማለት ነው። የማይሻሻል ማለት ነው። Okay፣ ነገረ ክርስቶስን ስናስብ ወንድሞች እናቶቼ፣ ነገረ ማርያምን ስናስብ ወይ ደግሞ ነገረ ማርያም ትምህርት ነው ተብሎ በኦርቶዶክስ ቤተክርስቲያን ዶግማ ነው ተብሎ የሚባለው የማይለወጥ፣ የማይሻሻል፣ የማይታረም፣ የማይሰረዝ ተብሎ የሚባለው ምንም በተመለከተ ነው? ምንም በተመለከተ ነው የማይሰረዘው? ማርያምን በተመለከተ መጽሐፍ ቅዱስ ላይ እነሱን ነጥቦች እናያለን። እነሱን ነጥቦች እናያለን። ከነገረ ማርያም ጋር በተገናኘ ኦርቶዶክሳውያን የሳቱበት ስህተት አለ። እንደዚሁም ነገረ ማርያምን በተመለከተ ከኛው ከወንጌላውያን አማኞች ነን ባዮች ደግሞ አንዳንዶቹም ከሆኑ ወፍ ዘራሽ የሆኑ ነገሮች እያየን ነው። ወፍ ዘራሽ ማለት ዝም ብሎ የበቀለ ማለት ነው። ዝም ብሎ ከሜዳ ላይ የበቀለ። Okay። ስለዚህ ዛሬ ሁለቱንም ጥሪ እናደርጋለን። ነገረ ማርያም ላይ ከወንጌላውያን አማኞች እና ነገረ ማርያም ላይ ከኦርቶዶክሳውያን አማኞች። በተለይ እዚህ ጋር በጣም ብዙ ነገረ እግዚአብሔር አለ፣ ነገረ ክርስቶስ አለ፣ ነገረ ማርያም፣ ነገረ ቤተክርስቲያን፣ ነገረ ድህነት፣ ነገረ ቅዱሳን፣ ነገረ መላእክት የሚባሉ በጣም ብዙ ትምህርቶች አሉ። ምን ማለት ነው? እነዚህ ትምህርቶች አብዛኞቹ እኛም ጋር አሉ። በግዕዝ ነገረ ድህነት ስለተባለ አይደለም። ይሄ ደህንነት ትምህርት ማለት ነው። ስለ ደህንነት ነገር፣ ስለ ቅዱሳን ነገር። ቅዱሳን ማለት ቅዱሳን አበው አለው አይደለ? ጻድቃን ሰማዕታት ማለት ጻድቃን የሚባሉ ወይ ደግሞ ሰማዕታት ማለት እንደነ ቅዱስ እስጢፋኖስ አይነት ነው እንጂ እንደነ ጊዮርጊስ አይነት ደመኛ ሰውዬ ነው። እነ መርቆሪዎስ ምናምን ነገር የሚባሉ እነሱ አይሲስ ናቸው። አይሲስ አልቃይዳ ማለት ነው። ሰው ነው የገደሉት። እኛ ቅዱሳን ብለው ከሚባሉት ጋራ ሰማዕታት ተብለው የሚባሉት ሰማዕታት ማለት ስለ ክርስቶስ ኢየሱስ የተሰዉ የሞቱ ማለት ነው። በሰዎች እጅ እነ እስጢፋኖስ፣ እነ ያዕቆብ ሐዋርያው፣ እነ ዮሐንስ ነቢዩ የዘካርያስ ልጅ ማለት ነው። እነ አንቲጳስ ሰማዕት ነው። በራእይ መጽሐፍ ላይ ያሉ ማለት ነው። እነዚህን የመሳሰሉ ሰማዕታት ማለት ነው። ሌሎቹም አሉ። እንደገና እነዚህ የመሳሰሉ ሰማዕታት የሚባሉት እነኚህ ናቸው። እነዚህ እነ እንቶኒ እነዚህ brother ገድላቸውን እንዳነበበ ሰው ነው የማወራ፣ ስድብ እንዳይመስል። ሰማዕታቱ እነዚህ ናቸው። እነዚህ ስለማን ተሰዉ፣ እነዚህ ስለማን ተሰዉ ብለህ ስትል እነዚህ ስለ ጌታ የተሰዉት ይላል። እነዚህ ስለ ጌታ አይደለም የተሰዉት። በእነዚህ እጅ በጣም ብዙዎች ጠፍተዋል፣ ተገለዋል። ለምሳሌ አሁን ይሄ ሰውዬ 50,000 ሰው ገድሏል። ገድሉ ላይ 50,000 ሰው ጨፍጭፎ ጨፍጭፎ ቢላደን እንኳን እንደዛ አላደረገም። እና ይሄንን ነፍሰ ገዳይ 50,000 በእግዚአብሔር መልክና አምሳል የተፈጠረ 50,000 የጨፈጨፈ ሰማዕቱ ይልልሃል። እንዴት ሆኖ? ይሄኛውም በጥቁር ፈረስ ላይ ሆኖ የሰው አንገት ላይ ሁሉ በአንካሴ እየወጋ የገደለ ማለት ነው። እችኛይቱ እንኳን I think አልገደለችም። ይሄኛውም ገዳይ ነው ፊቂጦር የሚባለው። ሌሎችም አሉልን። እች እንኳን በተሳደበችው ስድብ ነው የተገደለችው ራሷ ማለት ነው። እኛ መጽሐፉ ሰማዕታት ብሎ ሲለን እነ እስጢፋኖስ በኢየሩሳሌም አደባባይ ላይ ስለ ጌታ የሞተው፣ እነ ያዕቆብ የዮሐንስ ወንድም የዘብዴዎስ ልጅ ሐዋርያው በሄሮድስ ሰይፍ ነው አንገቱ የተቆርጦ የሞተው ኢየሩሳሌም አደባባይ ላይ። እነ ዮሐንስ የዘካርያስ ልጅ ነብዩ መጥምቁ ማለት ነው። እና አንቲጳስ በራእይ መጽሐፍ ምዕራፍ 1 ላይ ያለው ማለት ነው፣ በጴርጋሞን ባለ ቤተክርስቲያን። እነዚህና እነዚህን የመሳሰሉ አንድ መዓት አሉ ስለ ጌታ ስለ ኢየሱስ ክርስቶስ የተሰዉ። ነገረ ቅዱሳን የሚለው እነሱን በተመለከተ የሚያስተምረው ትምህርት ነው እንጂ አሁን እነ ተክልዬ እነ አርሴማ እነ በርሶማ እነ በርጩማ እነ ገሪማ እነሱን ተዋቸው፣ እዛው ይግማማ። እነ አርሴማ እነ ገሪማ እዛው ይግማማ። Brother እዛው ተው። መተን እናወራለን ብለው ካሉ ይምጡና ነገረ ቅዱሳንን ያወራሉ እዚህ መጽሐፍቶቻቸው ስላሉ ማለት ነው። ግን አይደፍሯትም ይህችን ቤት፣ እዛ ይግማማ ነው ማለት ያለብን። Okay፣ ነገረ መላእክት ስለ ቅዱሳን መላእክት ነው፣ ስላፈጣጠራቸው ምናምን ነገር። ስለዚህ ይሄ ትምህርት በእኛ ቤተክርስቲያን አለ። ይሄም አለ ስለ ቅዱሳን ማለት ነው፣ ስለ ነቢያቱና ስለ ሐዋርያቱ በጌታ ኢየሱስ ክርስቶስ። ነገረ ድነት ስለ መዳን ትምህርት አለ፣ ስለ ቤተክርስቲያንም አለ። ቤተክርስቲያን ማነች፣ መቼ ተመሰረተች፣ ባለቤቷ ማንም፣ ስለ ነገረ ማርያምም አለ። ኦርቶዶክስ እንደጻፈችው አንድ ማለት የለም እንጂ ነገረ ክርስቶስም በትልቁ ነው ያለው። ነገረ እግዚአብሔር ትምህርተ ስላሴ ማለት ነው። Okay፣ ስለዚህ ዛሬ ግን ይህን በተመለከተ ኦርቶዶክሳውያኑንም ወንጌላውያን አማኞችንም በአንድ ድንጋይ ሁለት ወፍ እንዲሉ እንጠይቃለን ማለት ነው። እነሱም ይጠይቁናል፣ እኛም እንጠይቃለን። እሺ፣ ስለ ጌታ እናት ነው። ነገረ ማርያም፣ ነገረ ማርያም፣ ነገረ ማርያም። በእነዚህ እናያለን። Okay፣ ነገሩ ምንድነው? የማርያም ጉዳይ ነው ማለት ነው። ስለ ማርያም ትምህርት በወንጌላውያኑ እንዴት ነው የሚታየው? በካቶሊካውያኑስ? በኦርቶዶክሳውያኑስ? ስለዚህ ከዛ ቦታ ላይ ያለው እኛ በቤተክርስቲያናችን እንደዚህ ነው የሚታየው ብሎ የሚል ሰው ካለ ይምጣ፣ ካልሆነም እታይ tap tap copy link share እያደረገ መስማት ይችላል። እኛ እንቀጥላለን ለማለት እወዳለሁ። ተባረኩ። Copy link ና share ኡ እንትን ይበል። ነገረ ማርያም ነው። አያይዘን በኋላ ላይ ነገረኛዋን ማርያም እናያለን። ነገረ ማርያምን ካየን በኋላ ነገረኛዋን ማርያም እናያለን። ያው ታውቃላችሁ፣ ነገረኛዋ ማርያም እዚህ አሁን ለምሳሌ ላሃ ማርያም የማርያም ለቅሶ ማለት ነው በግዕዝ። አዘጋጅ ዲያቆን መስፍን ተከስተ፣ አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2015። የማርያምን ለቅሶ እናያለን፣ ሳቋንም እናያለን፣ የተኮሳተረችው ነገር እናያለን፣ ድርሳነ ማርያም እናያለን፣ ነገረ ማርያም እናያለን፣ ራእይ ማርያም እናያለን፣ ቅዳሴ ማርያም እናያለን፣ ውዳሴ ማርያም እናያለን። በማርያም ስም የተጻፈ በሙሉ እናያለን። የማናየው ነገር የለም። ይኸው እያለቀሰች ይህ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን editorial board ታይቶ የተፈቀደ ነው። ተአማኝነቱ የዚህ ነው ማለት ነው። ያው email screenshot አድርግ ያዝ። በኋላ ጴንጤዎች የጻፉት እንዳትል አለ። ጴንጤዎች የጻፉት ነው እንዳትሉ ስልክ አለ፣ ደውሉ፣ ኢሜይል አድርጉ፣ ጻፉ፣ ተጻጻፉ። ያው ለሃ ማርያም ማለት ማርያም እያለቀሰች ማለት ነው። እንኮመኩመዋለን ማለት ነው። እዚህ ውስጥ የተጻፈ የማርያም ለቅሶ ላይ ማለት ነው። አንድ ጥያቄ ልጠይቃችሁ። እዚህ guest ላይ ያላችሁ ልትመልሱ ግዴታችሁ ነው። ከምወድሽ ውጭ ሶስታችሁ በተለይ። ዕብራዊት mic ክፈች።
እሺ።
ይህን ማትመልሽ ከሆነ እታች ወርደሽ tap tap ታደርጊያለሽ።
እሺ።
ታጊ እንደዚህ ያም
እንዳይከብድ ጥያቄው ግን አስተያየት እያረከ ሰዓት ነው።
ችግር የለም። ጌታ በተያያዘ ጊዜ የአስቆሮቱ ይሁዳ አሳልፎ ሊሰጥህ ነውና ከዚህ ሸሽተህ አምልጥ ብሎ ያለው ጠቋሚ ማን ነው? እሱ comment ላይ የሚጽፍ ሰው ካለ block ነው የማደርገው። Comment ላይ የሚጽፍ ሰው ካለ።
አስቆሮተ ይሁዳን ነው ሸሽ ያሉት።
ነው ጌታ ኢየሱስን ሽሽ ያለው።
ጌታ ኢየሱስን ሸሽ ሊያስይዝ ነው ያለው። Good question። ጌታ ኢየሱስን ሸሽ ያለው ሊያስይዝ ነው ያለው።
ይህን ሳታውቁ እኮ ነው መናፍቅ።
ይሄን ሰላም ወይኔ ወይኔ ወይኔ።
የእውነትን ያላስታውሰው የምር ማለት ነው። እንደሚመስለኝ ሁሉም ተደናግጠዋል። ከሐዋርያቶች ውጭ እንደሚሆን ነው የማስበው።
አልተጠየቅሽም። የተጠየቅሽው ላይ አውሪ። ስለ መደናገጥ አይደለም።
ጌታ ኢየሱስ ሊያስይዝ ነውና ሸሽ
አዎ ብሎ የጠቆመው ማለት
ኤርሚ ወይ ጥያቄ በደንብ ጌታን ነው እንደሱ ያሉት ወይስ ይሁዳን ነው እንደሱ ያሉት?
ታዲያ No, ጌታን ጌታ ጋር ጌታ ኢየሱስ ጋር መጥቶ ሊያስይዝህ ነው።
ጌታ ኢየሱስ
ይሁዳ ሊያስይዝህ ነው። ሽሽ።
ያለው የለም።
የለም።
አዎ።
እሺ mute አድርግ። ይህን ሳታውቁ ነው ይህችን ቅድስት ቤተክርስቲያን ለቃችሁ የወጣችሁት። ዳጊ mic ኡን ክፈትና መልስልኝ። ጥያቄውን ሰምተሃል? መልስልኝ።
እምወድሽና ሊያ እየተደበቁ ነው። ቀና በሉ። መጽሐፍ ቅዱስ እያየ ነው። ሊያ እምወድሽ
መምህር ወጣ ገባላ ዳጊ። እሺ የለም። አሁን ታዲያ ምን ታደርጋላችሁ? Guest ላይ እናንተ ታች ነው መውረድ ያለባችሁ። ለአገልግሎት ብቁ አይደላችሁ። ይህን ካላወቃችሁ። እሺ ሊያዬ ተናገሪ እንጂ የምን መደበቅ ነው?
ጥያቄውን ድገመው። ታች በጣም confuse እየሆኑ ነው።
ምን ታያቸው confuse ቢሆኑ ታያቸው።
እምወድሽ ተደብቃለች። መጽሐፍ ቅዱስ እያየ
ሪፖርት እያደረገች ይሆናል። ይሄንን
እኔ የለም በሚለው ነው የምጸና። ግደሉኝ።
እኔ ጊዮርጊስ ብያለሁ። ጊዮርጊስ።
አዎ አታውቋትም እኮ
እንዴ ከእነሱም አለ እንዴ? አይ እሱን ያለው እንግዲህ
ጊዮርጊስ አሁን በዛ ጊዜ ነበረ ይታያችሁ።
ድንግል ማርያም ነች።
እሺ guest ላይ የምታውቁ ጻፉ። ሶስቱም አላወቁም። እምወድሽ ያው ተደብቃለች።
እኔ እኮ አውቄያለሁ፣ የለም ብያለሁ። ኤርሜ።
እሺ መልሱ። አሁን እናንተ mute አድርጉ guest ላይ ያላችሁት። Okay ዲቦራ ዶሮ ብላለች። ዳዊትም ዶሮ። አምስት ሰዎች ዶሮ ብለዋል። ምንድነው? ቄብ ዶሮ ነው? አውራ ዶሮ ነው? ምንድን ነው? የፈረንጅ ዶሮ፣ የአበሻ ዶሮ? ወርቅዬ አውራ ዶሮ። እሺ okay። ዶሮ ብሎ የመለሱ ትክክል መልሰዋል። ሌሎቻችሁ ገና ነው፣ መንፈሳዊ ዓለም ገና አልገባችሁም ማለት ነው። እሺ ይሄ ዶሮ ጌታችን ኢየሱስ ክርስቶስ በዚህ ውለታው እስከ ስንት ዓመት ድረስ ኑር ብሎ ፈቀደለት? እ?
40 ቀን 40 ሌሊት።
አይ እህትዬው ብተኝ ይሻልሻል። ዛሬ ምንም አልሆነም።
እኔ ኦርቶዶክስን አላውቅም ኤርሚ፣ መጽሐፍ ቅዱስ ብቻ ነው። ምን ላድርግ?
አዎ። ምንድን ነው ያላችሁት?
እስከ ምጽአት ነው ብዙ መልስ።
እስከ ምጽአት።
ጌታ ዳግም እስከሚመጣ ወይም እስከ ምጽአት ነው።
እሺ። Okay። እሺ፣ ሁሉም እስከ ዘላለም ነው አይደል ይኖራል ብለው ያሉት። እግረ መንገድ ይሄ ልንገራችሁ ብዬ ነው። እንደዚህ ይላል በዚህ መጽሐፈ ዶሮ ብሎ በሚለው መጽሐፍት ላይ የተቀመጠው በከፊል ባለው ላይ ማለት ነው። ይሁዳም እንደመጣ በር ጠባቂውም ሁሉ የተገለጠለትን ራእይ እንደነገረው፣ ይሁዳም ንግግሩን አዳምጦ እንደተጠራጠረው፣ ማዕድ ከመቅረቡ በፊት ጸሎት እንዳደረጉ፣ ከጸሎትም በኋላ ለማዕድ እንደተቀመጡ፣ በማዕዱም ላይ ዶሮ እንደቀረበ፣ ማርያም እንተ እፍረት ጌታን በዚያ እንዳለ ሰምታ እንደመጣች፣ በጌታ ራስ ላይ ሽቶን እንዳፈሰሰች፣ እግሮቹንም በእንባዋ እንዳራሰችው፣ ጠጉሯም እንዳበሰችው፣ ጌታም ይቅር እንዳላት እና ስለ እርሷ እንደተናገረ፣ ጌታችንም ደቀ መዛሙርቱን እግር እንዳጠበ እርሱም እንዲሁ እንዲያደርጉ እንዳዘዛቸው፣ ከዛ አሳልፎ ስለሚሰጠው ስለ ይሁዳ ተናገረ። ይሁዳም ይህን ነገር በሰማ ጊዜ ተነስቶ ሊያስይዘው እንደወጣ፣ ጌታም በማዕዱ የተቀመጠውን ዶሮ፣ በማዕድ ላይ ነበር ዶሮ የተቀመጠው፣ ቢላዋ እንዳልነካው እንደ ቀድሞ ሆኖ ይሁዳን እንዲከታተለው፣ ዶሮውን የሚከታተለው ይሁዳን እንዲከታተለው፣ ከዚያም መጥቶ ለሐዋርያት እንዲነግራቸው፣ ያ ዶሮም ይሁዳን በኋላ በኋላው እየተከታተለው ያየውን ሁሉ መጥቶ በሰው ቃል እንደነገራቸው ለሐዋርያቱ። ያን ጊዜ ሐዋርያትም እንደደነገጡና እንደተገረሙ ከዶሮው ቃል ሰምተው ማለት ነው። ጌታችንም ዶሮውን ትእዛዝህንና መልእክትህን ፈጽመሃልና፣ ዶሮውን ማለት ነው ጌታችንም ዶሮውን ትእዛዝህንና ያዘዘው ይሁዳን ተከታተለው ተከታተለውና በደንብ በደንብ እንትን በለው ብሎ ማለት ነው። እና ትእዛዝህን እና መልእክትህን ፈጽመሃልና በክንፍህ በረህ ወደ ሰማያት ውጣ፣ እስከ 10,000 ዓመትም ኑር እንዳለውና ይህንን ሁሉ በስፋት ይናገራል። ዶሮ ስንት ዓመት ነው የኖረው? አሁን እዚህ ከዶሮ ያነሳችሁ ሁሉ በሙሉ በእድሜ ማለት ነው ከኔ ጀምሮ። የሰው እድሜ ስንት ነው? 70 ወይ 80። ዶሮስ 10,000። ወይኔ በላቸው። እሱ ይሁዳን ተከታትሎ እንዲህ አይነት ወሬ አምጥቶ 10,000 ኖረ። እኛ ወንጌል ሰብከን ግን በቃ በእውነት በዚህ ቤተክርስቲያን መኖር ይለዋል ይመጡና ይህን ነው እነ ሊያ፣ እነ ብራዊት፣ እነ ዳጊ መመለስ ያቃታቸው ማለት ነው። ይህን ሳያውቁ ነው ከዚህ ቤተክርስቲያን የወጡት። እሺ፣ ለማሟሟቂያ ያህል ይህን ከነገርናቸው 10,000 ዓመት የኖረ ዶሮ ልብ በሉና ስሙ። Okay፣ ነገረ ማርያም ላይ እንመለሳለን። ይሄ ለሃ ማርያም ጉድ ጉድ ታያላችሁ። Okay፣ ነገረ ማርያም በወንጌላውያን፣ በኦርቶዶክሳውያንና በካቶሊካውያን አስተምህሮቱ እንዴት ይታያል? አስተምህሮቱ እንዴት ይታያል? እዚህ ጋር እኔ ስላለሁበት አስተምህሮቱ ነገረ ማርያም የሚታየው በመጽሐፍ ቅዱስ ነው። በቃ በመጽሐፍ ቅዱስ ነው የሚታየው። እዚህ ጋር ግን ከመጽሐፍ ቅዱስ ውጭ ነው የሚታየው። እዚህም ጋር ከመጽሐፍ ቅዱስ ውጭ ነው የሚታየው። በፈለጉት ነገር ነው የሚያዩት። በራሳቸው አተያዩታል፣ በአባቶች አተያያዩታል፣ በእናቶች አተያዩታል፣ በወጣቶቹ አተያያዩታል፣ በትውፊቱ አተያያዩታል፣ በቀኖና አተያየት ያዩታል፣ በዶግማ አተያየት ያዩታል። ሁለቱም ማለት ነው። ምክንያቱም እዚህም ስለምትመለክ፣ እዚህም ስለምትመለክ። እሺ፣ ነገረ ማርያም መጽሐፍት በኦርቶዶክስ ቤተክርስቲያን በጣም ብዙ ነገር ነው የሚነካካው። በጣም ብዙ ነገር። እዛ ከመሄዳችን በፊት ወንጌላውያን አማኞች በመጽሐፍ ቅዱስ ነገረ ማርያምን እንዴት ነው የምናየው? ነገረ ማርያምን እንዴት ነው የምናየው? እስኪ በእኛ በወንጌላውያን አማኞች ስለ ማርያም ነገር የተማርነው ምን ምንድን ነው? Comment ላይ ተሳተፉ። ነገረ ማርያም ወይ ስለ ማርያም ነገር በቤተ ክርስቲያን የተማርነውም የምንሰበከውም ምን ምንድን ነው? ተሳተፉ። የወንጌላውያን አማኞች። የጌታ እናት መሆኗን፣ thank you። የኢየሱስ እናቱ መሆኗን። ሌላስ? በእኛ በወንጌላውያን አማኞች okay፣ ከእርሷ ስጋ እንደነሳ፣ okay፣ ብፅዕት መሆኗን፣ ልክ ናቸው። እሺ፣ በድንግልና እንደጸነሰች፣ እሺ፣ no, በድንግልና አልወለደችም። No፣ በድንግልና እንደጸነሰች ነው። ሌላ? እሺ፣ የዮሴፍ እጮኛ መሆኗ ልክ ነው። ሌላስ? የጌታ ባሪያ መሆኗን። ኧረ እኛ እንደዚህ አልተማርንም። እህትዬ ገነት ወርቁ ከወለደችም በኋላ ድንግል ነች ብለው አሉሽ? ገነት ወርቁ በጌታ ነሽ? አይ እንዲህ የለም። Thank you።
እሺ፣ አዎ፣ የውርስ ኃጢአት እንዳለባት፣ Okay። ሌላ የምታስታውሱት የጸሎት ሴት መሆኗን ከሐዋርያቱ ጋር እንደነበረች፣ Okay። ሌላስ? ጸጋን የተሞላች መሆኗን ጽፌያለሁ። Okay፣ እነዚህና እነዚህን የመሳሰሉ ናቸው ያሉት በመጽሐፍ ቅዱስ ላይ። የጌታ እናቱ ናት። ከእሷ ጌታ በስጋ እንደተወለደ፣ ብፅዕት መሆኗን፣ በድንግልና እንደጸነሰች፣ ለዮሴፍ እንደታጨች፣ የጌታ ባሪያ ወይም አገልጋይ እንደሆነች፣ የጌታን ጸጋ የተሞላች መሆኗን፣ የውርስ ኃጢአት እንዳለባት፣ የጸሎት ሴት መሆኗን፣
መንፈስ ቅዱስ እንደጸለላት፣ መንፈስ ቅዱስ እንደጸለላት።
አዎ፣ መንፈስ ቅዱስ እንደጸለላት፣
እስራኤላውያን እንደሆነች።
አዎ፣ መንፈስ ቅዱስ እንደጸለላት፣ እስራኤላዊት እንደሆነች። ምንድን ነው የጻፍኩት? እስራኤላዊት ከነገደ ይሁዳ እንደሆነች፣
መልአክ እንደተገለጠላት።
አዎ፣ ነገደ ይሁዳ እንደሆነች፣ መልአክ እንደተገለጠላት። Okay፣ ሌላ አለ? ነገረ ማርያም።
የኤልሳቤጥ
በበረት እንደወለደች፣ በበረት እንደወለደች።
የኤልሳቤጥ።
አዎ፣ የኤልሳቤጥ ያው ነገደ
ዳጊ ግን ላውራ እንጂ።
Yeah, I'm sorry እኔ እናት፣ አይ እኔ ስራ ላይ ነኝ። እኔ ልቅደም እንዳቀድመኝ ነው።
እስራኤላዊት መሆኗ ውስጥ ይካተታል። የኤልሳቤጥ ዘመድ ምናምን ነገር እህትየው ሊያይ ምንድነው ዳጊ ያልከው?
በበረት እንደወለደች።
አዎ፣ በበረት ልጇን በበረት እንደወለደች፣
ግብፅ እንደተሰደደች። አረ ታሪኩ።
ልጇን እንደወለደችና ወደ ግብፅም እንደተሰደደች፣
እሱን ስሙትም ያለችው እሷ ናት የመጀመሪያ።
አዎ፣ ይህንና ይህንን የመሳሰለ ተጽፏል ማለት ነው። የኢየሱስ እናት መሆኗ የወንጌላውያኑ ነገረ ማርያም ነው። የእኛ
እርሜ በጀርባው ገጽ ላይ ኦርቶዶክስ አምላክ እንደሚላትስ?
No፣ ገና ኦርቶዶክሱ ጋር መቼ የደረስን? ይሄ የእኛ ነው።
እሺ።
የእኛ ነው። የኦርቶዶክስማ በዚች ሊያበቃ የኦርቶዶክስ በዚች ብቻ እንዴ ገና ወረቀት ሁሉ ያልቅልሃል አልኩ። አንተም ታልቃለህ፣ እኔም አልቃለሁ። ወረቀት ሁሉ ያልቃል። አሁን የእኛ ነው፣ እኛ የመጽሐፍ ቅዱስ ነው የምናወራው። ወንጌላውያኑ ነገረ ማርያም የኢየሱስ እናት ናት፣ መጽሐፍ ቅዱስ ይናገራል። ከእርሷ ስጋን እንደነሳ መጽሐፍ ቅዱስ ይናገራል። ብፅዕት መሆኗን መጽሐፍ ቅዱስ ይናገራል። በድንግልና እንደጸነሰች መጽሐፍ ቅዱስ ይናገራል። የዮሴፍ እጮኛ መሆኗ መጽሐፍ ቅዱስ ይናገራል። የጌታ ባሪያ ወይ ደግሞ አገልጋይ መሆኗ መጽሐፍ ቅዱስ ይናገራል። ጸጋን የተሞላች መሆኗን፣ ይሄ ሁሉ የውርስ ኃጢአት እንዳለባት መጽሐፍ ቅዱስ ይናገራል። የጸሎት ሴት መሆኗ መጽሐፍ ቅዱስ ይናገራል። መንፈስ ቅዱስ እንደጸላት መጽሐፍ ቅዱስ ይናገራል። እስራኤላዊት ከነገደ ይሁዳ መሆኗ መጽሐፍ ቅዱስ፣ የኤልሳቤጥም ዘመድ እንደሆነች ይናገራል። መላእክት እንደተገለጠላት ይናገራል። ልጇን በበረት እንደወለደችውና ወደ በኋላም ወደ ግብፅ እንደተሰደደች ይናገራል። ይህንና ይህን የመሳሰለ ነገር አሳዩ ተብለን ብንባልም ባንባልም በመጽሐፍ ቅዱስ ላይ የምናሳየው ይሄ ተጽፏል። ነገረ ማርያምን በተመለከተ በእኛ በወንጌላውያን አማኞች የምናስተምረው ትምህርት ማለት ነው።
ሌላ የቀረ አለ የምትጨምሩት? Okay፣ ወደ ኦርቶዶክስ።
ከኢየሱስ ውጭ ሌላ ልጆች እንደወለደች የዲዲያ ነው የጻፈው።
Okay፣ አዎ፣ እዚህ ልጅ ጌታን ስለወለደች፣ እዚህ ልጇን በበረት እንደወለደች መውለድ ጋር ስንመጣ ሌሎችም ካሉ እናነሳለን። Okay፣ ሌላ የለም። ማለፊያ አሁን ጆሮአችሁንም አፋችሁንም የሚያስይዝ ነገር እንቀጥላለን ማለት ነው። ከዚህ በኋላ በኦርቴ በኦርቶዶክስ ማለት ነው። ነገረ ማርያም ይሄንን እዚህ ውስጥ ያለውን አናምንም ብሎ የሚሉት ሊኖሯቸው ይችላል። እነሱ መጥተው ይናገሩ እስኪ። ኦርቶዶክሳውያን ነገረ ማርያም በእናንተ እንዴት ይገለጣል? ለማን ነው እድል የምሰጠው የሚያስቆጥረኝ? ነገረ ማርያምን በኦርቶዶክስ እንዴት ነው የምትገልጧት? በተረታችሁም በመጽሐፍ ቅዱሳችሁም። ይኸው እንስጣችሁ፣ ካልሆነ እኛ እንናገርበታለን። ምንም ችግር የለም። ጓዳ ጎድጓዳችሁን ስለምናውቀው እናወራዋለን። ምንም ከኛ የተደበቀ ነገር ስለሌላችሁ ማለት ነው። ነገረ ማርያም በኦርቶዶክስ እንዴት ይባላል? በእኛ ጋር ነገረ ማርያም በወንጌላውያኑ አማኞች የኢየሱስ ክርስቶስ እናቱ ናት፣ ከእርሷ ስጋ ነስቷል፣ ብፅዕት መሆኗን፣ በድንግልና እንደጸነሰችው፣ የዮሴፍ እጮኛ መሆኗን፣ የጌታ ባሪያ ወይንም አገልጋይ መሆኗን፣ ጸጋን የተሞላች መሆኗን፣ የውርስ ኃጢአት እንዳለባት፣ የጸሎት ሴት መሆኗን፣ መንፈስ ቅዱስ እንደሞላባት፣ እስራኤላዊት ሴት ሆና ከነገደ ይሁዳ የነ ኤልሳቤጥ ዘመድ መሆኗን፣ ከነገደ ሌዊም ከነገደ ይሁዳ ከሁለቱም ነው። Okay፣ መልአክ እንደታያትና እንደተገለጠላት፣ ልጇንም በበረት እንደወለደችው፣ በኋላም ልጇን ደግሞ ይዛ ወደ ግብፅ እንደተሰደደች፣ ከዛም እንደተመለሰች። ይሄ በወንጌላውያኑ ነው። በኦርቶዶክሳውያኑስ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች የምንለው ማን ነው? ነገረ ማርያም በኦርቶዶክስ እንዴት ይታያል? በል የሚውት አድርገው በል። እንዴት ይታያል በኦርቶዶክስ? ካልሆነ ችግር የለም። ህዝቡ ጴንጤ ህዝቡ ይናገራል። ዛሬ ለእነሱ እንዲናገሩ ነው እድል የምንሰጠው። እኔ ጽፈዋለሁ፣ ይነግሯቸዋል ማለት ነው። እናንተ ቁጭ ባላችሁበት እንዴት ይታያል ነገረ ማርያም በኦርቶዶክስ እንዴት ይገለጣል? እሺ ኦርቶዶክሳዊ የሆነ ሰው ካለ ይግባና ሊያጽፈን ይችላል። እኛ ዝም ብለን መጻፍ ነው። የለም፣ 7 ቁጥር መጻፍ ይችላል። ችግር የለም። ኢትዮጵያ መታ ነበርም የትም ትምጣ እነሱ ይንገሩ። እ? ነገረ ማርያም በኦርቶዶክስ እንዴት ይገለጣል? ያው ነገረ ማርያም ጥሩ ነገረኛ የሆኑ ልጆች አሉ አተታች የሚሳደቡ። የዚች የነገረኛዋ ማርያም፣ የነገረ ማርያም ሳይሆን የነገረኛዋ ማርያም ልጆች ናቸው ያሉት። የነገረኛዋ ማርያም ልጆች እየተሳደቡ ነው ታች። እኛ ግን ነገረ ማርያምን የጌታን እናት ትምህርት የሚያስተምር በኦርቶዶክስ የተማረ ሰው ካለ መጥቶ ይንገረን። እንዴ 350 ሰው አለ ቢያንስ እዚህ ውስጥ ላይ ገብቶ የሚሰማ።
የወንጌል አማኞች አሁን ምንም እንዳትጽፉ፣ ምንም copy link ና share tap ከማድረግ ውጭ ማለት ነው። እናንተ share ኡን ከፍ አድርጉት፣ tap ኡን ከፍ አድርጉት። ኦርቶዶክሳውያን ኑ ግቡና ነገረ ማርያም በኦርቶዶክስ እንዴት እንዴት ትገለጣለች? ና ገብርዬ ግባ። የቤተ ክህነት ሰው አይደለም እንዴ? ና ግባ፣ ና ግባ። አገልጋይ አይደለ? ይኸው ልኬልሃለሁ ገብርዬ። ና እኔ ጽፋለሁ፣ አንተ ንገረን እንዴት ትገለጣለች ነገረ ማርያም በኦርቶዶክስ እንዴት ትገለጣለች? ንገሩን፣ እንጻፍ። ህዝቡ ይስማ፣ ይማር፣ እኛም እንማር። እ? ኑ ንገሩን። እሺ እኛ እዚህ ጋር ያልተጠቀሰውን በኦርቶዶክስ ቤተክርስቲያን፣ እዚህ ጋር ያልተጠቀሰውን በኦርቶዶክስ ቤተክርስቲያን ነገረ ማርያም መጽሐፍ ቅዱስ የማይለውን እነሱ የሚሉትን እንሂድበት አይደል ወገኖች? እነሱ ታች tap tap copy link share እያደረጉ ይስሙ። እድል ሰተናቸዋል። ካላወሩ እኛ እናውራ። እሺ እማናነሳው የለም፣ እማናነሳው የለም። እንዴ ወንድምነት አለ እንዴ? ብርኪ አጮልቆ እያየ ነው። ና ግባ እንጂ ብርኪ። እሺ ዜዶ ዜዶ፣ okay እሺ። ነገረ ማርያም በኦርቶዶክስ ቤተክርስቲያን እንዴት ትገለጣለች? አስተምሮታችሁ ምን ምን ይመስላል? ኑ ንገሩን። እስከ መቼ ድረስ በዚህ ጉዳይ እየተጨቃጨቅን እንኖራለን? ፍርጥ አድርገን እንነጋገርበት። እሺ ነገረ ማርያም ቅድም እዚህ ከጠቀስን ውጪ በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ ተፈልጎ በማይገኝ አይነት ሁኔታ የሚገልጧት ማርያምን እዚህ ጋር አጽፉኝ አሁን። ይላሉ። መልስ ግን የለም። መልስ ይላሉ። መልስ ከመጽሐፍ ቅዱስ የለም። X እያደረግን የምንሄደው ልብ በሉ። አሁን የምታውቁትን ሁሉ በመረጃ mic ከፍታችሁ መናገር ትችላላችሁ። እ? ይላሉ። መልስ እሺ ወገኖች ምን ይላሉ? ሌላ
በሁለት ይከፈልልን ኤርሚ።
በስንት ይከፈልልን?
በሁለት ይከፈልልን። የኦርቶዋ ነገረ ማርያም እና ነገረኛዋ ማርያም ተብሎ ይጻፍና
አዎ ይኸው ነገረኛዋን ማርያም በኋላ እንትን ለዋለ ነው።
አዎ መጽሐፍ ቅዱስ የማያውቀውን በዛ በኩል የነገረኛዋ ማርያም የጌታ እናት መሆኗን እውነተኛዋን ደግሞ በዚህ በኩል ይጻፍልን። አሁን እየጻፍክ ያለው እንዳለ በቃ የነገረኛዋን ነው።
ስለዚህ ነገረኛዋ እንደዚህ ብለን እንጻፋ። ነገረኛዋ ማርያም በኦርቴ እና የነገረ ማርያምን በኦርቶዶክስ እናያለን። እሺ የነገረኛዋ ማርያም እሺ ቪዲዮ አለ እናሰማለን። መጽሐፍ ቅዱሳዊ መረጃ የለም በሉ እንጂ እናንተ እኮ እንድታወሩ እንድታስታውሱ ብዬ ነው።
15 ዓመት ሐዋርያትን ቁጭ አርጋ ወንጌል ያስተማረች።
15 ዓመት ያስተማረች። እንዴ ሴት እኮ አታስተምርም እህትየው። እንዴት ነው ነገሩ? X ማለት ያው
ጳውሎስን በደማስቆ ያናገረች።
እግዚኦ። Okay.
ያረገች።
ሰውን ረግማ ወደ ውሻ የቀየረች። ተሰምቻለሁ ኤርሚ።
ይኸው ጽፌዋለሁ። ተራጋሚ የሆነች። እሺ።
ላይ ሰብን ያዳነች።
ለሰው በላና ከሃዲ የምትከራከር። Okay.
ሰው
እታች አለ እ?
የተሰቀለች።
ለኃጢአተኞች።
አዎ፣ በስቅለቷ ቀን አዎ።
ሞታለች እዛው በተሰቀለችበት።
የተሰቀለች በስቅለቷ ቀን ብለን እንላለን እኛ በስቅለቷ ቀን።
Okay። ለኃጢአተኞች የተሰቀለች፣ ለኃጢአተኞች
ወግታ የምትገድል።
Okay.
ውሻን ወርቅ ጫማ ውሃ ያጠጣች ነበር።
የሞተች። Okay.
በልታ የማትጸዳዳ።
What? ከየት ነው ደግሞ ያመጣሽብን?
ይቀልጣል።
Yeah, ልክ ነው፣ ልክ ነው።
ይቀልጣል አላሉም? እንኳን በልታ ይቀልጣል።
አቡነ እንድሪያስ፣ አቡነ እንድሪያስ ልክ ነሽ።
እሺ እኔ እድሜ ልጨምር አንድ፣ ሰባት ጊዜ ሞተች።
እሺ። Okay.
በሰማይ ጡቷን፣ ልብሷን፣ ፊቷን ምቀድ ምሰነጠቅ።
በሰማይ ያላትን ሁሉ ያላትን ነገር የምትቀድ ማለት ነው።
የሚቀደድ ነው። ምንም አልቀደደች።
እሺ።
መንግስተ ሰማይ ቁልፍ የምታድል።
ኃጢአት የምታስተሰርይ።
ቁልፍ ይላል። መንግስተ ሰማያት የምታገባ ነው እንጂ።
እሱ ከታች ያለው ነው። እሺ መንግስተ ሰማያት የምታገባ ኃጢአት የምታስተሰርይ ብሎ ነው የሚጀምረው።
አይ ቁልፍም ትሰጣለች። ቁጭ ብላ ቁልፍ ትሰጣለች። አለ I think ቁልፍ ትሰጣለች፣ ታደላድላለች መንግስተ ሰማይ ውስጥ።
ካልሽማ ሀርና ወርቅ የምታስማማ የሚያዙልኝ።
አይ ቆይ እሱ ጋር እንትን ወደ ፈትሉ ጋር አትምጡ። ቁልፍ የምታሰጥ ኃጢአት የምታስተሰርይ።
በመስቀል ደሞ የፈሰሰ።
የተሰቀለች ብለናል እኮ ቅድም።
አላችሁ። እሺ አትሉም አይባልም።
ብሩክ
ወይ ወንድም።
ዝም አላችሁ። ምንድን ነው ዝም አላችሁ? ስለ ነገረኛዋ ማርያም ይሄ ሆነው በቃ አይደለም።
ቡሃቃ የሆነች።
አዎ ቡሃቃ ልክ ነው። በስርዓት ነው የተጻፈው።
ፍጥረት የሚሰግድላት፣ ፍጥረት የሚሰግድላት።
ያ።
ፍጥረት የተፈጠረላት ነው እንጂ።
አንድ አምስት ወረቀት አዘጋጅ እስከ አስቡና።
እሺ፣ ዓለም ሳይፈጠር የነበረች።
እነኝህን ከሲኦል ካላወጣሃቸው ጡቴን እቆርጣለሁ ያለች።
ያላትን ሁሉ የምትቆርጥ ብለናል።
የምትቆርጥ፣ እሺ።
እሷ ከሌለች ስላሴ አለመኖሩን ነው። ያለ እሷ ስላሴ አለመኖሩን።
No, አራተኛዋ ስላሴ።
አይ፣ እሷ ከሌለች እኮ ዳጊ፣ ማርያም ባትኖር ኢየሱስ የለም።
ልክ ነሽ። ብለዋል። መገኛ ለስላሴ መገኛም ብለዋታል።
አዎ።
Yeah፣ እንደገና ለፍጥረት ሁሉ መጽደቂያ።
አራተኛዋ ስላሴና ለስላሴ የስላሴ መገኛ።
አዎ፣ የሚገርመው አሁን የምናወራው ነገሮች ዝም ብለን accusation ይመስላቸዋል።
ሽማግሌዎችን ጡት የምታጠባ። ሽማግሌዎችን ጡት የምታጠባ።
አዎ።
አረጋውያንን በለዋ።
የያዕቆብ መሰላል ይልሃል ከስር።
ከስዕሏ የደም እንባ የሚያፈስ ከስዕሏ።
ስዕሏማ ደም ብቻ አይደለም። ስዕሏ ደም፣ ወተት።
ወተት አለው።
ታዲያ ሌላ ምን ነበረ? ደም፣ ዘይት።
My God.
እንትን ምንድን
አበባ የምትሰጠን እዛ ስንሄድ ነጭ አበባ።
ደም፣ ቆይ፣ ደም፣ ዘይት፣ ዘይቱ ነው ቅባ ቅዱስ።
ቅባ ቅዱስ፣ ቅባ ቅዱስ።
ደም፣ ወተት፣ ዘይት። ሌላም ነበረ የምታፈልቀው።
ውሃ።
ነው፣ ውሃ የለም።
ማንን ነው ደግሞ መቀመጫውን የደፈነችው? አንድ ሰውዬ እንደፍነዋለች አይደል?
ዘጋ ሰጫ።
እሺ፣ ክንፍ ያላት።
ሰይጣንን አስገርዛ መንግስተ ሰማይ ያስገባች
ነው።
ኤርሚ።
ሰይጣንን እንትን ነው በጥፊ መታው። ለመነኮሳቱ ምድጃ የመነኮሳቱ ምድጃ ፈረሰና በጥፊ አጠናግራ ጣለችው። ከዛ ለነሱ ቀጥ ለጥ ብለህ እስከ ዕለተ ሞት ድረስ አገልግላቸው ብላ ያለች ነች።
ዋናውን እንናገረው እንደ ኤርሚ?
ወይ።
ሳሙ የምትል የሴቶችን።
ኧረ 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 በልተኛ።
አሉ እንግዲህ ካሉ እኛ ምን እናድርግ?
ኧረ ብሩኬ፣ ወይኔ ወይኔ ወይኔ!
አመለጠኝ።
እንዲህ እያልን ነው እኮ የ sexual ምናምን እያለ የሚዘጋበት ኤርሚ። ተጠንቀቁ እንጂ የእነዛ አይበቃም እንዴ?
Okay። የወንዶቹንም ታስቆርጥ እ? ወንድ ልጅ menstruation ወይ ደግሞ የወር አበባ እንዲታየው የምታደርግ።
ያጣየ ተወላጅ።
አረ እሱ ጋር ዳጊ ከመልአኩ ጋር ኢትዮጵያ መታ ከመልአኩ ጋር የተከራከረች፣ ከመልአኩ ገብርኤል ጋር ኢየሱስ ኢትዮጵያ ይወለድ ወይስ እስራኤል ይወለድ ብላ የተከራከረች።
ወረቀቱ እንደዚህ
በኢየሱስ ውልደት ላይ እንትን
ክርክር የተከራከረች ከገብርኤል ጋር የተከራከረች፣ የተጣላች ነው። እንደውም ተጣላች ነው።
እና ወደ ግብፅ ውረድ ወደ እስራኤል ተመልሼ አልመለስም ምን ብለን እንጻፈው ታዲያ? ልክ ነው። መነኮሳቱ ሲናገሩ ሰምተናል።
አዎ፣ ቪዲዮ አለኝ።
ኢትዮጵያን ወዳ
አዎ። ከዛ ኢየሱስ ነገራት መሰለኝ።
ኢትዮጵያን ወዳ ኢትዮጵያን ወዳ አልሄድም ያለች ማለት ነው።
የኢትዮጵያ አስራት የተሰጣት ኢትዮጵያ በአስራትነት ውርስ ኢትዮጵያ ይውላ አምለጥ።
ሰው እንዳያገባ የምትቀና።
ኢትዮ አስራት ዛሬማ ወረቀቱ ይለቃል እኮ አስራት
በውርስ የተቀበለ ሰው ኢትዮጵያ
አስራት የተሰጣት ምን ነበር ቅድም ያላችሁት? እኮ አደራርቡብኝ። የሆነ የተናገራችሁት አለ።
ሰው እንዳያገባ የምትቀና።
አዎ። የምትቀና።
ምግብ መላእክት ከሰማይ ብቻ የሚያወርዱላት።
በቤተ መቅደስ ያደገች።
በቤተ መቅደስ ያደገች። እሺ ሚስቴ እዚህ እያስታወሰች ነው። በባጃጅ ላይ የምትለጠፍ ፀሐይ በባጃጅ ላይ የምትለጠፍ።
ኢትዮጵያኖች የሚያንገላቷት በለው ባጭሩ።
በባጃጅ ላይ የምትለጠፍ።
ስላሴ እናት።
እ?
ወላይታ ሄደ
የስላሴ እናት።
ሄዳለች። እንደዛም አሉ እንደዛ።
ወላይታ
ሄደች ይላል ከስር። እኔ እንጃ እንደዛ ደግሞ የሚል አመጡ። ያጣየውን ነው የማውቀው።
እሺ okay፣ ቀጥሉ። አላለቀም። ብሩክ ዝም ያለበት ምክንያት እ?
ኢያቄምና ሐና ሩካቤ ስጋ አድርገው መወለዷን ማርያም እርግጠኛ አይደሉም።
በመላእክት ክንፍ ላይ የተሳለች መላእክት የሚያመሰግኗት።
ፀሐይና ጨረቃን የፈጠረች።
አዎ እንደሱ ነው። ፀሐይና ጨረቃን የፈጠረች። Okay፣ እዚህ ጋ ይሄን እንደዚህ ወረቀቱን እንዳይበዛብኝ እንደዚህ ያደርገዋል። Okay፣ አምጡ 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 አምጡ። ይሄ ብቻ አይደለም እንዴ አምጡ። ገና 10 ሉክ ያልቃል። አምጡ።
ድንቹ የማርያም፣ ዱባው የማርያም፣ ሽንኩርቱ የማርያም።
ምንድነው ብለን የምንለው ጠቅላላ አድርገን ስንናገረው?
እሱማ በአስራት ተረክባለች እኮ ሊያየ በአስራት ወረሰችሽ እኮ አልገባሽም። ኩክ የላት ጆሮ የላት ምንድን ነበር ደግሞ? ኧረ መዓት ነው በእናትሽ። እንትናን ደግሞ ግብፅ ኤርሚዬ ግብፅ ሄዳ ሰው ነፍስ የገደለች ወጣልኝ ብላው ከቤት እምቢ ብሎ እምቢ ብላ ጉድጓድ ቆፍራ ጨምራታለች። ቤት አለቅም ያለችውን ሴት ነው።
ነፍሰ ገዳይ የሆነች የምትበቀል። እዚህ ጋር የምጽፈው በሙሉ በመረጃ ስለማሳይ ማለት ነው። የቱ ጋር ብሎ ካለ ማንም ሰው ያው የእርገጽ ከምዕራፍ ቁጥር እስካሁን የጻፍነው በሙሉ።
ኤርሚሻ እንትን ደግሞ ውልደቷ በነሐሴ ሞቷ በጥር ነው የማይገናኝ። አዎ።
አይ እሱ ቤትም ጊዜ ትሙት ችግር የለውም። ግን ከሱ ይልቅ ሞታ
ፍልሰታ አሁን ፍልሰታ ምንድን ነው?
ያረገችን ጽፈ ነው እንዴ? ቆይ እዚህ ጋር ጻፍ ነው እንዴ? Okay አልጻፍንም እዚህ ጋር። ነው የምትበቀል ምን ነበር ያልሽው? አዎ የሙሴ ታቦትና ጽላት፣ የኖህ መርከብ፣ እ?
ዓለም የተፈጠረባት።
ያ የሙሴ ጽላት። ተባረኩ።
ዓለም የተፈጠረባት አምጡ።
የሙሴ ጽላት።
ብየዋለሁ። የሙሴ ጽላትና ታቦትና ጽላት።
ሰው በጦር ወቅት የገደለች።
የያዕቆብ መሰላል። አዎ፣ በቀለኛ ያልኩት እሱን እዛ ጋ ነው የምትበቀል በጦር ወቅት የገደለችው ማለት ነው። ታምረ ማርያም ላይ እዚህ ጋር ነበረ። ምን ነበረ? አሁን ማነው ከዛ ፊት የተናገረ?
የያዕቆብ መሰላል።
አዎ። Okay፣ የያዕቆብ መሰላል። ቀጥሉ። አዎ፣ የኤልያስም መና ይሏታል። የዳዊት መሰንቆ።
የበጉ አንገቱ የታሰረበት ማን ነው? ይስሐቅ ሲገደል እፀ ምናምን የሚባለው እሷ ነች ነው የሚለው። እሷ መቀነት መምህር ዘበነ ነው የሰማሁት በጆሮዬ።
አዎ፣ እኛ መረጃ የምናሳየው ነው። እኛ በመረጃ የምናሳየው ነው። ዮሐንስን የማታይ የማትሰማ ለቶማስ መቀነቷን በደመና ላይ የሰጠች።
እብርዬ፣ እብሪ እብራዊት።
አቤት።
እምወድሽ አስገብኝ እያለችሽ ነው።
የት አለች? ታች ነች። Okay እሺ።
አፍርሳ የምትሰራ።
ቅድም እኮ ነበረች፣ ወታ ነው። ሞድሽ አላስገባሽም እንዴ? ሞቲ ሞቲ በስህተት ነው።
የት አለ?
በስህተት ነው ሞድሽ ነው የሰማኝ።
የት አለ?
ሴናን እኔ ነኝ ያስገባኋት ወገኖች እንዳታስወጣው።
ዜና የወልካም እንኳን አየኋት አላየኋትም።
እምወድሽ mute አድርጊ፣ ተባረኪ። Okay፣ ሌላ ምንድን ነው? በትክክል የምናሳየው ማለት ነው። በትክክል በመረጃ የምናሳየው ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አማላጅ የሆነች ቤዛ ብለው የሚሏት ሞትን አሸንፋለች ብለው የሚሉ በሁሉ ቦታ የምትገኝ ለሐዋርያት ወንጌል ሰብካለች ብለው ይላሉ። ጳውሎስን በደማስቆ ተገልጣለች። ማቴዎስን ለሐዋርያነት ጠርታለች። እዚህ ጋር ተራጋሚ ብሎ የሚለውን አዎ ተራግማለች። ታምረ ማርያም ላይ ለሰው ማነው ለሰው በላና ከሃዲ ለሆነ የምትከራከር ለኃጢአተኞች የተሰቀለች ለኃጢአተኞች የሞተች፣ መሰቀል ብቻ ሳይሆን የሞተች ማለት ነው። በልታ የማትጸዳዳ ብለው ራሳቸው ጳጳሱ ናቸው የተናገሩት። ሰባት ጊዜ የሞተች በሰማይ ያሉትን ሁሉ በሰማይ ያላትን ሁሉ የምትቀድ ያው ጌታ ፊት ቀርባ ሁሉ ቀን hard ስለምሰጠው ማለት ነው። እነሱ ስለጻፉት መንግስተ ሰማያት የምታገባ ቁልፍ ወይንም ቁልፍ ወይ ደግሞ ቦታን የምትሰጥ ኃጢአትን የምታስተሰሪ ቦሃ ቃናት ብለው ይላሉ። ጌታ ሊጥ ነው ብለውታል። ልብ በሉ፣ ልብ በሉ። እነሱ ናቸው ያሉት። ከእነሱ ብሶ ደግሞ ለጌታ እንከራከራለን ብለው ይላሉ። ፍጥረት የተፈጠረላት ማለት የተፈጠሩላት ዋናው በሙሉ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ብለው ስለሚሉ ማለት ነው። ዓለም ሳይፈጠር የነበረች አራተኛዋ ስላሴና አራተኛ የስላሴ አካል የሆነች እና ራሷም የስላሴ መገኛ የሆነች ማርያም ከሌለች ስላሴ የለም ብለዋል። ያው አሜሪካ ሀገር ቁጭ ብሏል፣ በርገሩን እየበላ ማለት ነው። አረጋውያንንም አረጋዊ ብቻ እኔ አረጋዊን ብቻ አይደለም ጡቶች ህፃኑን ሁሉ ነው ጡት የምታጠባው። ለምን አረጋውያን ብቻ እንዳለን I don't know። Okay፣ ስዕሏ ደም፣ ወተት፣ ዘይት የምታፈልቅ ክንፍ ያላት አባ ገብረ ኪዳን ናቸው ያሉት አለ። የሴትን ብልት የምታስም የወንዶችን ብልት የምታስቆርጥ ወንድ ልጅ የወር አበባ እንዲታየው የምታደርግ ያጣዬ ተወላጅ ኢትዮጵያዊ ሆነች። ወደ እስራኤል አልሄድም ብላ እንደውም ትከራከር የነበረ ገብርኤልን ሁሉ አፉን ለጎመችለት እኮ ገብርኤል ታውቃለህ አይደል? አፉን አስያዘችው ይላል። አይ ኢትዮጵያ ኦርቶዶክስ ኢትዮጵያ አስራት የተሰጣት ወንድ እንዳያገባ የምትቀና በቤተ መቅደስ ያደገች በባጃጅ ላይ የምትለጠፋ ተለጥፏት ብፁዕ አቡነ ማርቆስ ማለት ነው። ምን አደረገቻችሁ ፀሐይ የምታስመቷት ብለዋል። በመላእክት ክንፍ ላይ የተሳለች ስዕል እግዚአብሔር ነው የሳላት ይላል። በመላእክት የሚያመሰግኗት የወዲስዋ መላእክት ለማርያም ፀሐይና ጨረቃን የፈጠረች መጽሐፈ ዚቅ እዚህ አለ። ነፍሰ ገዳይ የሆነች ታምረ ማርያም በየቦታው ነው ያለው። የምትበቀል ታምረ ማርያም በእንተ ደቅሲዮስም ከዛም ባለፈ ሌላውም ማለት ነው። ቀደም ወንድምነት ያለው የሙሴ ታቦት፣ የሙሴ ጽላት፣ የኖህ መርከብ የሆነች ዓለም ሳይፈጠር የነበረች የያዕቆብ መሰላል የሆነች የኤልያስ መና፣ የዳዊት መሰንቆ፣ የዮሐንስን ሐዋርያውንም ማታይ ማትሰማ ለቶማስ መቀነቷን በደመና ላይ ሰጠች ተብሎ የሚባል አፍርሳ የምትሰራ በዲያቆን ሄኖክ ኃይሌ ትምህርት በቃ ይሄ ብቻ ነው። በኦርቶዶክስ ብቻ ነው ወገኖች።
ገብርኤልን አታስፈራራኝ የምትል
ኩክ የላት ማርያም፣ ኩክ የላት ማርያም።
አይ ወደዛማ ከወረድን እምወድሽ ኢየሱስማ የማይቻል ነው። ኩካ ያላት
አርሴማ ያ ኩክ የለሽ ነው፣ ኩክ የለሽ ነው እንጂ።
አዎ፣ እዛ ከወረድን አንችለው። እዛ ከወረድን እዛው ይቀራል። ምንድን ነው ያልከው ብሩክዬ? ገብርኤል ምንድን ነው ያልከው?
አታስፈራራኝ የምትል።
Oh yeah. አታስፈራራኝ የምትል okay። ሌላስ ከታይ ታዳሚ እ?
የምስራቁ በር።
አዎ የተዘጋች በር።
እንዴ ባለ ወርቅ 12ቱ መቅረዝ ላይ ላይ የተደፋ አማዋን እግሯን መተው የሚስሟት።
የተዘጋች ደጅ ዘላለማዊ ድንግል።
ልጇ ኢየሱስን ስትወልድ ምጥ ያላወቀች።
ካህን ወይም ቄስ
ምጥ ያላወቀች ሳልከው
እ?
ምጥ የማያውቃት ልጇን ኢየሱስን ስትወልደው ሳታምጥ ያላማጠች።
አዎ። ስትወልድ እንደዚህ አምጭልኝ። ስትወልድ ያማጠችም ያላማጠችም። በጣም nice ነገር ነው ያስታወሽው። ያማጠችም ነች ያላማጠችም ነች። ስትወልድ ሁለቱም ነው የሆነባት። አላማጠችም አዎ።
ሁለቱም ኤርሚ። እሺ አላማጠችም ሲሉ ሰምቼ ነው። እነዘበነ ምጥ አያውቃትም ሲሉ ነበር።
ያማጠችም ያላማጠችም። አዎ፣ ሰው ያልሆነች እኮ ተብሏል አይደል እንዴ ዳጊ? እንዴት ረሳው? እሺ በቃ።
የምትመጣ።
እ?
የምትመጣ።
አዎ፣ አቁራሪተ መዓት።
በወርቅ ጫማ።
እሺ የ no እንድትመጣ የምትለመን ግን የማትመጣ።
Go ahead. እንደ የኦርቶዶክስ ማተረት በዚህማ አያልቅም።
በወርቅ ጫማ ውሃ ያጠጣች።
አዎ፣ ለውሻ በወርቅ ጫማ በወርቅ ጫማ ውሃ ያጠጣች፣ ሰውን ረግማ ወደ ውሻነት፣ እዛው ክፍል ላይ፣ ሁለተኛው ክፍል ላይ፣ ይሄ ታምር 71 ነው። ይሄ ታምር 72 ላይ ወደ ውሻነት የለወጠች።
ኤርሚዬ፣ እኔ እኮ ስራ ላይ ሆኜ ብዙ አመለጠኝ፣ ምነግርህ ነበር። አቁራሪትም ስለ ከስራ አትሰሙልኝ።
አላየተም ነበር።
ንግስት ያዝ። እሺ።
የዓለም ቤዛ።
ንግስት ይሏት የለ ከንጉሱ ትቆማለች።
ንግስት። ንግስቲቱ።
ንግስቲቱ ይሏታል። ወይኔ ብዙ ትዝ ብሎ ብታይ በቃ።
ኤርሚያስ 12ን ከዋክብት የደፋች።
እ?
12ን ከዋክብት የደፋች።
አዎ። በቃ ይሄ ነው ብሩኬ። እንደ አንተ ዝም አልክ እኮ፣ የሆነማ ነገር አለህ ማለት ነው። ይህን ሁሉ ስንጽፍ ሶስት አራት ብቻ ወርውረ
ከእሷ ውጪ አዳኝ የሌለ።
What?
ያ ኪዳነ ምሕረት ላይ የሌለ፣ ከእሷ ውጭ አዳኝ የሌለ።
አዳኝ የሌለ። Okay። በቃ ምን ያደርጋል አሁን ዲያቆኑ ከታች?
ሰው ያልሆነችን እንትን ብለዋል አይደል ኤርሚ? ያ ከሐሰተኞች ምሁራን።
አዎ።
እሺ okay። ኧረ ማት አለ። ቆይ ኤርሚ፣ እሺ የት አለ? ቆይ ደግሞ ከስላሴ ጋር የምትስተካከል ብለልኛል።
አዎ፣ አራተኛ፣ የስላሴ አራተኛ ብሎ በሚል።
የቀድሞ መልካ ኪዳነ ምሕረት ላይ ያለው ነው። የቀድሞ ይቺ ያለ እሷ ማዳን የሚቻለው የለም እና የሚለው።
አንድ የጠብቁኝ፣ ያዙልኝ፣ መጣ። 2 ደቂቃ ስጡኝ።
እሺ ኤርሚ፣ የሚገርመው ይሄ ሁሉ የምንለው ነገር በመረጃና የተጻፉ ነገሮች ናቸው። እንደው በጣም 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 ይዘገንናል። መቼም በጣም እንዲህ አይነት ሀሰት ትምህርት መቆሚያ የሌለው፣ ገደብ የሌለው ሀሰት ትምህርት ማለት ነው። ገደብ የሌለው እንደ ውሸትም እኮ ልክ አለው እኮ። ውሸት የሆነ ቦታ ሄዶ እንትን ነው እኮ። ገደብ የሌለው በቃ መተርተር። የሰው ልጅ እንደዚህ መሆን ይችላል። እዚህ ሁሉ ላይ የተጻፉት ነገሮች እግዚአብሔር ይፈውሳችሁ። ለነገሩ አሁን ጊዜው ስለደረሰ ሁሉም ነገር እየተገለጠ ነው። ሁሉም ነገር ከሲኦል የምታወጣ ሳይልልኝ ሄደ። አይ ኤርሚ እንዳረሳው በእናታችሁ አስታውሱኝ። ዘመተርተር ዘጨምርበታ እዛ ቤት እንግሊዝኛ ይጠቀማሉ ታውቃለህ። እንዳልክ ዘማርያም ዘምናምን ይላሉ። እዛ ቤት እኮ እንግሊዝኛና ግዕዝ ምናምን ቀላቅለው የሚጠቀሙት።
እኮ ዳጊ አሁን ዲያቆን አይደል እሱ ያውቀዋል። አልክ አይዞህ። Tap tap share አድርጉ guys፣ copy link አድርጉ።
አይ አትስደቡ፣ አትሳደቡ። ከስር እንደ ኦርቶዶክሳኖችን አትስደቡ።
Mute እናደርጋቸዋለን።
አይ እንትና በጥርቆላ ብሎ ሰደባቸው ኦርቶዶክሶችን ይህን ነገር ስላሉ። ተው ተው፣ አትሳደብ። ኦርቶዶክስ መሰደብ የለባትም። እኛ መስደብ ሳይሆን ማስተማር ነው ያዝነው። አትስደባቸው። ማን እንደተበጣረቀ አሳይሃለሁ። እግዚአብሔር ይገስጻችሁ። እሺ ስግደት ስግደት፣ የአምልኮ መስዋዕት፣ የአምልኮ ስግደት የምትቀበል፣ አረ በእናታችሁ ከሲኦል የምታወጣ፣ ከረሳሁት አስታውሽኝ ዳጊ። የአምልኮ ስግደት የምትቀበል፣ የአምልኮ መስዋዕት የሚሰዋላት፣ ትክክለኛው አባባል እንደዛ ነው። እዚህ ስብሐት ላይ እንደዛ ነው የሚለው። በመፍራት እገዛልሻለሁ፣ በመስገድም እጅ እነሳሻለሁ፣ የአምልኮ መስዋዕትንም ላንቺ እሰዋለሁ። ከዛ አናመልካትም ይሉሻል። ጌታ ኢየሱስ።
አምስት page ነው የጻፈው እና ዛሬ ጉድበል የስላሴ እናት
ኧረ እኔ ስራ ላይ ባሉን ማዕት ነበር። ቆይ እስኪ ደግሞ እዚህ ጋር ደግሞ ምን አለ መሰለሽ? እሺ፣ በስመ አብ። ለስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። እንግዲህ አስቡት፣ ማርያምን ስታመልኩ በግዴታ ነው፣ እግዚአብሔርን ስታመልኩ በውዴታ ነው። ልዩነቱን እያያችሁት ነው። አየሽው? እሷን ስታመልኪ በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ የሚል precondition አለ። እንደዚህ ያላደረገ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ። እሺ እግዚአብሔርንስ ያላመለከ ማስፈራሪያ የለም እኮ እንዴ!
ችግር የለውም። እንትኖች ያማልዱታላ። አንተ የጠየቀው ጥያቄ እግዚአብሔርን ብታመልክ ባታመልክም መላእክቶች ያማልዱታል ወይ ጻድቃን ሰማዕታት።
አይ ጊዜው ደርሷል መሰለኝ። በጣም እየፈጠነ ነው።
የሚገርም ርዕስ ነው። የሚገርም መነሻ ነው በጣም።
እሺ thank you። ይሄ በሙሉ ወንድሞችና እህቶች እዚህ የጻፍነው ይሄ ሁሉ look ምን እንደው ጨምረዋለህ እንደ ዳጊ? No፣ ይቆራረጣል። እንግዲህ ነገረ ማርያም ስለ ማርያም ትምህርት ማለት ነው። በእኛ በወንጌላውያን አማኞች በመጽሐፍ ቅዱስ ነው ምናምነው። በኦርቶዶክሳውያንና በካቶሊካውያን ግን በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም ባለ ነገር በሁሉም ነው የሚያምኑት። መረጃ ባላቸውም መረጃ በሌላቸውም፣ በመሰላቸውም በደሳለኝም በመሰለኝም ነው የሚያምኑት። ስለዚህ ነገረ ማርያም እና ነገረኛዋ ማርያም ብለናል። ነገረ ማርያም ስለ ጌታ እናት ስለ ቅድስት ድንግል ማርያም የሚያጠነጥን ትምህርት ነው። Okay። ነገረኛዋ ማርያም ግን ከመጽሐፍ ቅዱስ ውጭ የሆነ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለጥ ናት። ስለዚህ በእኛ በወንጌላውያን አማኞች ምን ብለን አልን ቅድም? በእኛ የወንጌላውያን አማኞች እንዴት ብዬ ነው የጻፍኩትኝ? የት አለ? አዎ፣ በእኛ ያልኩት የኛ በእኛ ማለት ነው። የኛ የወንጌላውያኖቹ ነገረ ማርያምን ምን ብለን የምንለው? ልብ በሉ፣ የኢየሱስ እናቱ ናት። መጽሐፍ ቅዱሳዊ መረጃ አለን። ከእርሷ በስጋ ነስቶ እንደተወለደ ከእርሷ መረጃ መጽሐፍ ቅዱሳዊ መረጃ አለን። ብፅዕት መሆኗን፣ በድንግልና እንደጸነሰች፣ የዮሴፍ እጮኛ መሆኗን፣ የጌታ ባሪያ ወይም አገልጋይ መሆኗን፣ ጸጋን የተሞላች መሆኗን፣ የውርስ ኃጢአት እንዳለባት፣ እናም የጸሎት ሴት መሆኗን፣ መንፈስ ቅዱስንም እንደጸለላት፣ መንፈስ ቅዱስንም እንደተሞላች፣ እስራኤላዊት ነገዷ በአባቷ በኩል ከይሁዳ በእናቷ በኩል ከነገደ ሌዊ እንደሆነች፣ መላእክት እንደተገለጠላትና መላእክት እንዳነጋገራት፣ ልጇን በበረት እንደወለደችና በኋላም አድጎ ወደ ግብፅ ይዛው እንደሄደች፣ በኋላም ከዛ ደግሞ ከግብፅ በመላእክት ተነግሯት ወደ ገሊላ ናዝሬት ይዛ እንደመጣች፣ ከጌታ የተነገረላት ቃል የሚፈጸም ስለሆነ ብፅዕት መሆኗ ማለት ነው። ብፅዕትን ጽፌዋለሁ አይደል? ቅድም አልጻፍኩትም? አዎ፣ ብፅዕት መሆኗ ማለት ነው። አዎ፣ ተጽፏል ማለት ነው። Okay guys፣ ይሄ በእኛ በወንጌላውያን አማኞች ነገረ ማርያም ይገለጣል ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ማርያም ኑና ንገሩን ብለናል። ነገረ ማርያም በኦርቶዶክስ እራሳቸው መጥተው ይንገሩን፣ እኛ እንሰማለን፣ እንጽፋለን። በኦርቶዶክስ ግን ነገረኛዋ ማርያምን እንነግራቸዋለን። ነገረ ማርያምን ሳይሆን ነገረኛዋ ማርያምን እንነግራቸዋለን።
ኤርሚዬ፣ ከሲኦል የምታወጣና የአምልኮ መስዋዕት የሚሰዋላት እንዳትረሳው። እሺ፣ ይቅርታ።
ከሲኦል ያው የምታስታውሱትን ንገሩኝ፣ ከታችም ያዋለን።
እና እንዚራ ስብሐት ላይ ያለው ማለት ነው።
አዎ፣ የምታወጣና
የአምልኮ መስዋዕት የሚሰዋላት።
አዎ፣ የአምልኮ መስዋዕት የሚሰዋላት ትቀበል ማለት ነው። የምታስታውሱትን ንገሩኝ።
ቀሚሷን እየቀያየረች የምትገለጥ።
አዎ። ቀሚሷን በመቀያየር ለእስላም ሁሉ የምትገለጥ።
Okay፣ የምታስታውሱትን ጻፉ። አዎ። Okay። ነገረ ማርያም በኦርቶዶክስን ራሳቸው ኦርቶዶክሳውያኑ መጥተው ሲነግሩ እንጽፋለን። ነገረኛዋን ማርያም ግን በኦርቶዶክስ እንናገራለን። እንዳነበበ ሰው አማላጅ ነች ይላሉ፣ መረጃ የላቸውም። የዓለም ቤዛ ነች ይላሉ፣ መረጃ የላቸውም። ሞትን አሸንፋለች ተነስታለች ደግሞ ማድረጋለች ይላሉ፣ መረጃ ግን የላቸውም። በሁሉ ቦታ ትገኛለች ብለዋል፣ መረጃ ግን የላቸውም። ቪዲዮ፣ መጽሐፍ እያንዳንዱ እናሳያለን። ስለዚህ ስለምናገረው ነገር ወንድሞች እናቶች፣ ሐዋርያቱን 15 ዓመት ወንጌል አስተምራለች ይላሉ፣ መጽሐፍ ቅዱሳዊ መረጃ ግን የላቸውም። ጳውሎስን በደማስቆ ተገለጠችላት ይላሉ፣ መጽሐፍ ቅዱስ መረጃ የላቸውም። ማቴዎስን ለሐዋርያነት የጠራች ይላሉ። ኦሮሮሮሮ አስታወስኩት። ኢዮብን ከቁስሉ የፈወሰች፣ ኢዮብን ከቁስሉ የፈወሰች፣
ዳዊትን የቀባች። እዛ ጋር ማካሄድክ እኮ በጣም ብዙ ነው።
እንዴ ለምን ደግሞ አንሄደው ወንድምነት እንዴ? ኖህን ከነ ቤተሰቡ ያዳነች፣ የእስራኤል ልጆች ከግብፅ ምድር ያወጣች ድርሳነ ኪዳነ ምሕረት እንከተከታታለን አልኩ። በእውነት የእስራኤልን ልጆች ከግብፅ መርታ ያወጣች፣ ሰለስቱ ደቂቅን ከእሳት ያወጣች፣
ኢየሱስን የምትቆጣ ወይም የምታስፈራራ።
አዎ፣ ጌታን የምትቆጣ የምታስደነግጥ፣ ቀጥታ የተጻፈው ደንግጧል እኮ ታምረ ማርያም ላይ ጌታን የምትቆጣ የምታስደነግጥ ከመደንገጡ የተነሳ እንደውም በኋላ እናገርበታለሁ። ፍርዱን ሁሉ ትቷል። ስሟን አይቶ ነው የደነገጠው ራሱ ማርያም።
ደሟና ስጋዋ በቁርባን መልክ የሚወሰድ።
አዎ። የምንበላው የምንጠጣው እሱ ነው ብለው ስላሉ ብፁዕ አቡነ ሕዝቅኤል፣ አዎ ደሟና ስጋዋን በቁርባን መልክ የሚወሰድ
የተሰቀለች።
እሱን ብየዋለሁ። Okay፣ ድርሳነ ኪዳነ ምሕረት ላይ ብርኬ፣ በተለይ ድርሳነ ኪዳነ ምሕረት ላይ ማንን ነበር የምታረጋጋ ብሎ ያለው? የሆነ የምታረጋጋ እሺ፣ okay፣ የኦርቶዶክስ ማርያም okay፣ ማቴዎስን ለሐዋርያነት የጠራች ተራጋሚ የሆነች ታምረ ማርያም ላይ ለሰው በላና ከሃዲ የምትከራከር ለኃጢአተኞች የተሰቀለች ለኃጢአተኞች የሞተች በልታም ጠጥጣም የማትጸዳዳ ብፁዕ አቡነ እንድርያስ በግ ቀባሪው ጳጳስ ማለት ነው። ሰባት ጊዜ የሞተች በሰማይ ያለውን ሁሉ የምትቀድ የምታስፈራራ እዚህ ጋር መንግስተ ሰማያት የምታገባ ቁልፍ ወይንም ቦታ የምትሰጥ ወይ ደግሞ ኃጢአትን የምታስተሰርይ ቦሃቃ የሆነች ቦሃቃ ናት ብለዋል። እንደውም እዚህ ጋር ቦሃቃ የሆነች ነጭ ጥጃንም የወለደች፣ ነጭ ጥጃ የወለደች ድርሳነ መድኃኔዓለም ላይ በግልጽ እኮ ተጽፏል። ስለ አንተዬ በደንብ ነው የማሳየህ። እሺ፣ ፍጥረት የተፈጠረላት ማለት ፍጥረት ሁሉ እሷን ለማመስገን ስለተፈጠሩ ማለት ነው። ዓለም ሳይፈጠር የነበረች የስላሴ አራተኛ ሆና ስላሴንም ያስገኘች ያለ እርሷ ስላሴ የለም ብለው ስላሉ ማለት ነው። አረጋውያንንም ሕፃኑንም ጡት የምታጠባ እውቀት ለገባውም ላልገባውም መነኩሴ ማለት ነው። ትምህርት ቤት ሄዶ እንዲሁ ዝም ብሎ ማለት ነው። ስዕሏ ደም፣ ወተት፣ ዘይት የምታፈልቅ ክንፍ ያላት አባ ገብረ ኪዳን ብለዋል። የሴት ብልት የምታስም፣ የወንዶች ብልት የምታስቆርጥ በስርዓት የተጻፈ ስልሽ እህትዬ፣ ወንድ ልጅ የወር አበባ እንዲታየው የምታደርግ የአጣዬ ተወላጅ የሆነች ኢትዮጵያ ማነው ከኢትዮጵያ ወደ እስራኤል አልሄድም ብላ ኢትዮጵያ ነው መቅረት ያለብኝ ብላ ከገብርኤል ጋር የተከራከረች፣ ኢትዮጵያን አስራት የተሰጣት፣ ወንድ እንዳያገባ የምትቀና፣ እቀናለሁ ብላ ስላች ቃል በቃል ማለት ነው። በቤተ መቅደስ ያደገች፣ በባጃጅ ላይ የምትለጠፍ አትለጥፏት ፀሐይ አታስመቷት ያሉት ብፁዕ አቡነ ማርቆስ፣ በመላእክት ክንፍ ላይ የተሳለች ድርሳናቱ በሙሉ የሚናገሩት መላእክት የሚያመሰግኗት ፀሐይና ጨረቃን የፈጠረች በስርዓት የተጻፈ ይሄ ሁሉ፣ ነፍሰ ገዳይ የሆነች በስርዓት የጨፈጨፈቻቸውን ሰዎች አሳይሃለሁ። ታምረ ማርያም ላይ የምትበቀል በቀለኛ ነች። በእንተ ደቅሲዮስ ከመጀመሪያው ታምር ጀምሮ ጦር ሁሉ ተቀብላ እስላሞቹን ሁሉ እየወጋ ይገላለች። የሙሴ ጽላት፣ የሙሴ ታቦት፣ የሙሴ ጽላት፣ ጽላቷም ታቦቷም እሷ፣ የኖህ መርከብ ዓለም የተፈጠረባት፣ የያዕቆብ መሰላል የሆነች፣ የኤልያስ መና፣ የዳዊት መሰንቆ፣ ዮሐንስን ሐዋርያው የማታየው የማትሰማው 40 ቀን ቤት ውስጥ ቁጭ ብላ ለቶማስ መቀነቷን በደመና ላይ ሰጠች ተብሎ የሚባል አፍርሳ የምትሰራ ዲያቆን ሄኖክ ኃይሌ የተናገረው፣ ገብርኤልን አታስፈራራኝ ብላ የምትል hard የምትሰጥ ገብርኤልም ላይ የተዘጋጅ ደጅ ዘላለማዊ ድንግል ካህን ወይንም ቄስ የሆነች የምትባርክ
የምትማልድ።
እሱማ ብለህ ቀደም ስትወልድ ያማጠችም ያላማጠችም በምጥም የወለደች ያለምጥም የወለደች በመጽሐፋቸው የተጻፈ። መድኃኒዓለም ይፋረደኝ አልኳችሁ። እያንዳንዱን የተጻፈውን አሳያለሁ። የሰው ልጅ ያልሆነች፣ ሰው ያልሆነች ማለት ነው። በራሳቸው መጽሐፍ የተጻፈ አቁራሪተ መዓት ብሎ ይላሉ። መረጃ ግን የለም። እንድትመጣ የምትለመን ግን የማትመጣ፣ ለውሻ የወርቅ ጫማ ውሃ ጠጣች ብለው የሚሉ፣ ሰውን ግን ረግማ ወደ ውሻነት የምትለውጥ እዛው ታምሩ ላይ ንግስቲቱ ብለው የሚሉት ያው ሁሉ ቀን መጥተው የሚናገሩት የመዝሙር 45 ማለት ነው። ወትቀውም ንግስት በየማንከ፣ ከእርሷ ውጭ አዳኝ የሌለ ድርሳን መልክዓ ኪዳነ ምሕረት ላይ ከሲኦል የምታወጣ የአምልኮ መስዋዕትን የሚቀርብላት ቀሚሷን በመቃየር ለእስላም ሁሉ የምትገለጥ፣ ኢዮብን ከቁስል የፈወሰች፣ ኖህን ከነቤተሰቡ በመርከብ ያዳነች፣ የእስራኤል ልጆች ከግብፅ ምድር ያወጣች፣ ሰለስቱ ደቂቅን ከነደደ እሳት ያወጣቻቸው እነዛን በባቢሎን፣ ጌታን የምትቆጣ፣ መቆጣት ብቻ ሳይሆን የምታስደነግጥ፣ ማርያም ተብሎ ሲባል ይላል ጌታ እና ፍርዱን ይተዋል። በስርዓት የተጻፈ ስልህ ደሟና ስጋዋን በቁርባን መልክ የሚወስዱላት።
የሮቤል ተክል።
አይ እዛ ጋማ ከገባ እንቶ የሳራ
የይሳኮር የኢያሱ ምልክት።
አዎ፣ የሳራ ድንኳን ሁሉ ይልልሃል።
አዎ።
እሱን ተው፣ እዛ ከገባን ተው። እዛ ከገባንማ
ጸሎቷ ተሳረገ። በጣም እኮ ድርሳነ ኪዳነ ምሕረት ከተገባ ብዙ ነው በጣም።
ድርሳነ ኪዳነ ምሕረት ተው፣ እሱና ቅዳሴ ማርያምን ተው። ሲገቡ እስቲ እንነግራቸዋለን እንጂ የአዳም የእርቃን መሸፈኛው እኮ ብለዋታል። ለኖህ ከጥፋት መዳኛው፣ ለአብርሃም እንግድነት፣ ለይስሐቅ ምትኩ የመስዋዕቱ በግ፣ ለዳዊት መሰንቆ፣ ለሰለሞን አክሊል፣ ለጌዲዮን ጸምር። ቅዳሴ ማርያም።
ንፍታሌም ዘንባባ።
አዎ፣ ቅዳሴው ላይ ቆይ ጌዲዮን ጸምር፣ የተመካባት የውሃ ጉድጓድ፣ የተመካባት የእሴይ ስር፣ የአሚናዳብ ሰረገላ፣ የተዘጋች የውሃ ጉድጓድ እያሉ ማለት ነው ቅዳሴ ማርያም ላይ። አሁን ይህንን ሁሉ በመረጃ ጥቅስ አስደግፋችሁ ተናገር በለው። ኦርቴን ኦርቶዶክስ የሆነውን አስገብተህ እስኪ ታዲያ ይህን በመረጃ በመጽሐፍ ቅዱስ እያስደገፍክ ተናገር በለው። ይህ ተረታም ትውልድ ሁሉ አንድ አንድ መረጃ ቢሰጡ ከምላሴ ፀጉር ይነቀል ይላል የሀገር የገበሬ።
ይህን ግን ጻፉ ኤርሚዬ፣ የለመለመ መናን በመመገብ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው እኮ ነው የሚለው እስራኤላውያን።
እና ታዲያ እስራኤል ልጆች ስታወጣ እዚህ ጋ እኮ አለ፣ ይኸውልህ እዚህ ጋ አለ። እኔ እዛ ጋ አያይዤ የምናገረው አለ። አሁን ያልከውን ድርሳነ ኪዳነ ምሕረት ላይ።
ኤርሚ አንዴ፣ እኛ ድቅድቅ ጨለማ ውስጥ እና ያሉት ማን ነበር ስማቸው?
ብፁዕ አቡነ ማርቆስ።
አቡነ ማርቆስ። እሺ።
Yeah፣ በለመነዋት ልብስ እስላሞች ሁሉ ሲጠይቋት የምትመጣ ማለት ነው። አሁን ይሄ የነገረኛዋ ማርያም ነው። እኛ ኦርቶዶክሳውያንን የምንጠይቀው ነገረ ማርያምን ኑና ንገሩን። የእኛ ነገረ ማርያም ይኸው፣ የጴንጤ ነገረ ማርያም ይሄ ነው መጽሐፍ ቅዱስ ላይ ያለው። ያልጨመርነውም ካለ እንጨምራለን። የኦርቶዶክሷን ነገረ ማርያም እስኪ እንስማ። ዶግማ ነው አይደለም ብላችሁ ያላችሁትን ለማለት ነው። ተባረኩ። እንቀጥላለን። ጸጋ ይብዛላችሁ። እህቴ ሴና የዚህ መታለች። እህትየው ለእግዚአብሔር ክብር ይሁን። ሰላም በይና እናወራለን። ሴናይ ሰላም በያቸው።
ዕብራዊት፣ ዳጊ፣ ብሩክ፣ እንዳልክ፣ ሊያ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ እህትየው። ጸጋ ይብዛልሽ። ተባረኪ።
እሺ፣ አመሰግናለሁ።
Okay። አሜን። Thank you ሴናዬ። በውስጥ አውርተናል ወገኖች፣ በውስጥ አውርተን አብረን ጸልየናል። የሄደችበት መንገድ wrong መሆኑ። እሺ፣ ሴናይ አወራሽኝ ሴና? እሺ፣ በውስጥ ጻፊልኝ። እሺ፣ የምጽፊው ካለ በውስጥ ጻፊልኝ። እሺ፣ thank you እህትዬ። Okay፣ እሺ፣ እነግራቸዋለሁ። Okay፣ ጌታ ይባረክ። ስለዚህ አሁን የኦርቶዶክስን ነገረ ማርያም ኑና ንገሩን። ነገረ ማርያም።
የሚገቡ ካሉ እኔ ታች ልሁን። ኤርሚ፣ የሚገባ ሰው ካለ እኔ ታች ልሁን። ተባረኩ።
Thank you። ይኸው አጽፉን ኑ ወገኖቼ።
ለዝክረ ስምቺ ያለህ ነው የሆነ ልጅ ለዝክረ ስምቺ እታች ለዝክረ ስምቺ።
እሺ፣ ኑና ንገሩን ወገኖች፣ የምትመጡ ሰዎች ኑና ንገሩን ነገረ ማርያምን። Okay፣ ወዲህ ነው ያለው። አላችሁ?
አለን ኤርሚዬ፣ እኔ አለሁ።
እሺ፣ እስከዛ የሚገቡ ሰዎች ካሉ አስገቡ። የመጡት እንኳን ደህና መጣችሁ ባያቸው። ተባረክ። No, no, no፣ ተዋት፣ ችግር የለም። ሴና ብትደበቅም ተዋት። Okay፣ ሴናን ተዋት።
ሌሎቻችሁ እሺ።
Don't worry። ሴናን ለእኔ ተዋት። Don't worry። No, no፣ አስወርዳችኋት ነው guys። ነይ ሴና እህትየው ነይ ተመለሽ። ሴናን እንዳታስወርዷት እኮ አልኩኝ። ነይ እህትየው ነይ።
አላስወጣኋትም ኤርሚዬ።
ድንገት ሰዎች አስወርዳችኋት
ቆይታ እንደሆነ ድንገት ራሱ ያስወጣት እንጂ ሰው አላስወጣትም።
Yeah, wait, okay። ሴናን እህትየዋን ተዋት። እሺ በቃ እዚሁ ትቀመጥ። እኔ ነኝ ያልኩት። ተባረኩ፣ ጸጋ ይብዛላችሁ። እሺ እህትየው እብራይት ቤቱን ምሪው፣ ጸጋ ይብዛልሽ። የገብታችሁ የምትነግሩን ነገረ ማርያም ካለ፣ ገብታችሁ የምትነግሩን ካለ መጣችሁ ልትነግሩን ትችላላችሁ። በኦርቶዶክስ ነገረ ማርያም ቀኖና ነው ወይስ ዶግማ ብለናል። በኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት ይሄ ለሕዝብ ሁሉ የሚታወቅ ነገር ነው፣ እንግዳ ነገር አይደለም።
ነገረ እግዚአብሔርን ከመማር በላይ ነገረ ማርያምን ቢማሩ ነው እጅግ ደስ የሚላቸው። ደግሞ በጣምም ደግሞ ሲነገርም ደስታ የሚሰማቸው ማለት ነው። የማርያም ነገር ከላይ ጀምረው ይሄ ባለፈው ስብሰባ መምጣቱ የብፁዕ አቡነ ገብርኤል ንግግር በጣም ብዙዎቹን አሳብቋል። ከላይ ከጉባኤ ቤት መምህር ጀምረው ያሉቱ በሙሉ እንባቸውን እያፈሰሱ ያለቀሱበት ነው። ቁራሽ እንጀራ ለምነን የበላንባት፣ የጠጣንባት፣ የተንከራተትንባት ብለው ማንም ያልተናገረ የለም። እኔ በእውነት በእውነት ነው ብዬ የምላችሁ በዛ ቤተክርስቲያን ውስጥ ያሉ ሰዎች በዚህን ያህል ልክ ለጌታችን እናት ለማርያም በዚህን ያህል ልክ ያልተገባ ስፍራ መስጠት፣ ለጌታችን እናት የተገባውን ስፍራ መስጠት በጣም ተገቢ ነው፣ መጽሐፍ ቅዱሳዊም ነው። ተገቢውን ስፍራ መስጠት ለጌታ እናት በጣም ተገቢ ነው፣ መጽሐፍ ቅዱሳዊ ነው። እቺ ስዕሏ ላይ ያለችውን አይደለም ያልነው። እኛ ያልነው የጌታችን እናት የኢየሱስ ክርስቶስ እናት በስጋ የወለደችው እስራኤላዊቷን እሷን ተገቢውን ቦታ ሰጥተናል፣ እንሰጣለንም፣ ትውልድም እንዲሰጥ እንናገራለን። ከዚህ ውጭ ግን ያለ በተለይ በኢትዮጵያ ኦርቶዶክስና የሌሎቹን አላቅም፣ Oriental እንደዚህ ይሁኑ አይሁኑ አላቅም፣ ብዙ information በሌለ ላይ አልናገርም። ተመሳሳይ አኃት ቤተክርስቲያናት ስለሚባሉ ያደርጋሉ አያደርጉም ብሎ የሚለውን ለጊዜው ልተወውና ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተሰበከችዋ ማርያም ግን የጌታ እናት ናት ብሎ የሚለኝ ሰው ካለ ፈጽሞ ተሳስተሃል ብዬ እለዋለሁ። ያን ሰው በምን? በእውቀት። እንዴት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰበከዋ ማርያም፣ ለትውልድ የተነገረችዋ ማርያም የጌታችን እናት ማርያም ነች ብዬ ለማመን እኔ ይከብደኛል፣ መረጃ ስላለኝ። እነዚህ ሁሉ አቤት።
ማውራት ይቻላል?
እንግዳ አዎ ትችያለሽ።
ማውራት ይቻላል?
እሺ፣ እንኳን ደህና መጣሽ እህታችን።
እሺ፣ ሰላም ብያለሁ።
ደህና ነኝ። ከየት ቤተ እምነት ነው? እረስቼ ነበር። አይሽ ለካ እንግዳ አስገብቻለሁ።
ኦርቶዶክስ ክርስቲያን።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔ ማለት የፈለግኩት ማለት ነው
ነገረ ማርያም ተምረሻል?
እሺ፣ ገድላትን በደንብ እያስተማርክ ነው፣ በርታ። እንደ ቀሚሱ ጾሙንም ብትሰርቁ ጥሩ ነበረ። ጾሙንም እስኪ ሰርቋቸው ጾሙ።
Okay። አሁን ይህን ማውራት ያለብሽ እህትዬ እዚያም 430 ሰው ፊት ሳይሆን ቡና ስትጠጡ ከእናትሽ ጋር ልክ እንደዛ እያላችሁ አውሩ። እሺ እህትዬ፣ thank you፣ ተባረኪ። እሺ ንግባእ ኪያ በጥንተ ነገር፣ ወደ ቀደመው ነገር ነው የምንመለሰው። ተሳስታ ነው፣ ቡና እየጠጣን መስሏት ነው እዚህ የመጣችው።